በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ ምን ያህል ትምህርቶች እንዳስተማረን ራሳችንን መገምገም እንችላለን። እኔ ቀጥታ ወደ ገጠመኙ እገባለሁ። እናንተ ግን ራሳችሁን እየፈተሻችሁ እየሄዳችሁ ነው ተስፋ ስለማድረግ ከገጠመኙ በፊት የማወራቸው ነገሮችን እያሳጠርኩ መምጣት አለብኝ ብዬ ስላሰብኩኝ ያው አስተያየትም ስለተሰጠኝ ነው። ከገጠመኙ በፊት 10 ደቂቃ 8 ደቂቃ ምናምን በጣም ረጅም ሰዓት ትይዘናለህና እባክህን መምህር የሚልም ሀሳብ መጥቷል። እንግዲህ ቀጥታ ወደ ገጠመኙ ግባ ተብያለሁ። አሁንም አንድ ደቂቃ ስለያዝኳችሁ ይቅርታ ይደረግልኝ። ዛሬ ስለ ቁራኛ መንፈስ ነው የምናወራው፣ ወይም ደግሞ ስለ ሱሉስ ስለሚባለው ስለ ማዛወር መንፈስ ነው የምነጋገረው። እጅግ በጣም የሚያናድድ የሚያበሳጭ አይነት የክርስትና ሕይወት ብንኖርም ግን የማይተወንና የማይጥለን አምላክ ስላለንና ትክክለኛዋ ንጽሕት ቅድስት ተዋሕዶ ክርስትና ውስጥ ስላለን የቤተ ክርስቲያናችንም ደግሞ አስተምህሮ ዶግማው፣ ቀኖናው፣ ትውፊቱ ለገነት መንግሥተ ሰማያት የሚያበቃ ስለሆነ ስለማናፍርበትም በሃይማኖታችን ንስሐ ስንገባ ወደ ሕይወት እንገባለን። ንስሐ ስንገባ ወደ መስመር እንገባለን እንጂ እንደኛ ጉዞ እንደኛ አካሄድ ቢሆን ኖሮ በጣም ከባድ ነበረ። ቤተሰቦቼ የምንሰማቸው፣ የምናያቸው፣ የምንነካቸው፣ የምናዳምጣቸው ነገሮች ሁሉ ደስ አይሉ። ፈተሽ ፈተሽ ስናደርግ እያንዳንዱ ሕይወታችንን ስንበረብረው የምናገኘው ልክ አይናችንን ጨፍነን የሆነ ነገር ስንነካ ምን ይነካኝ ይሆን ብለን እንዲህ ዳበስ ዳበስ በጥርጣሬ እንደምንነካው እየሆንኩኝ ነው ያለሁት። ወይም ደግሞ ኪሳችሁ ውስጥ ዘው ብላችሁ ስትገቡ የሆነ ጥርቁስ አድርጎ የሚወጋችሁ ነገር ሲኖር ምንድን ነው የወጋኝ ብላችሁ ስታወጡ እጃችሁ ደምቷል። የወጋችሁን ነገር ለማየትም እንደምትጓጉት እጃችሁም መድማቱም እንደሚያናርዳችሁ አይነት ነገር ነው እየሆንኩ ያለሁት አሁን በዚህ አሁን በገጠመኝ ሕይወት ውስጥ። ወደ ውስጥ ማየት ስንጀምር የሆነ የደማንበት የተወጋንበት የሆነ ቦታ ላይ ሳናቀው አሚኬላ የሆነበት ቦታ ላይ አለ። አሚኬላ ማለት የጭቃ ውስጥ እሾህ ማለት ነው። የማይታይ እሾህ ሲወጋ ብቻ የሚታወቅ ሲወጋን ብቻ የምናውቀው አሚኬላ ይባላል። ኩርንችት ደግሞ የሚታይ እሾህ ማለት ነው። ኩርንችት እኛ የምናውቀው ሚስማር ነው አይደለም? ግን ከእሾህ የወጣ ስም ነው። ምድር በሙሉ ኩርንችት ታብቅልብህ ተብሎ አዳም ተረግሞ ነበርና ያን እርግማን ያስወገደልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጥቶ ዓመተ ምሕረት አድርጎልን እናት የለንም ነበር እናት ሰጥቶን፣ አባት የለንም ነበር አባት ሆኖን፣ የለንም ስላችሁ በጸጋ ልጆች ሆነን ጾመን ጸልየን ሰግደን ገነት የምንገባበት ጸጋ አላገኘንም ነበረ። አሁን ግን አባታችን ፈጣሪያችን ኢየሱስ ክርስቶስ ሁሉ ነገራችን ሆኖ ተቤዥቶን እንኳን መዳን አቅቶናል። ለምን ሲባል የሆነ የተለቀቀ ሕይወት አለ። ነፃነታችንን ተጠቅመን ወደ መዳን መምጣት ሲገባን ልትድን ትወዳለህን ብሎ የሰጠንን ነፃነታችንን ንቀነው የተጠየቅንበትን ጥያቄ አልፈልግም ያልን እስኪመስል ድረስ የማይረባ ነገር ውስጥ ገብተናልና እግዚአብሔር ይማረን።
በወንጌል አላፍርም፣ እረ አላፍርም እኔስ፣ ቅዱስ ነው ቃልህም ልቤን የሚመልስ።
ገጠመኙ የሚጀምረው ቤተሰቦቼ አንድ መንገድ ዳር ላይ ያለ ግቢ ያልነበረው ቤት፣ ብዙዎቹ ግን እዛ ሰፈር ውስጥ ያሉት አብዛኞቹ ግቢ የነበራቸው ሰፈር ውስጥ ነው የሚጀምረው ገጠመኙ። እና ግቢ የሌለው ቤት ግቢ ማጠር ይችላል፣ የገንዘብ አቅም የለውም። ያ ቤተሰብ ማለት ነው። እንደ ቤተሰብ እንደ አንድ ሰው ነው የማወራችሁ። አቅም የላቸውም፣ ማጠር ይችላሉ። ግቢውም የራሳቸው ነው፣ ግን አቅም ገንዘብ የላቸውም። ልጆቻቸው ሕፃናቶች ናቸው። ሰውየው ምስኪን ድሃ ነው። መሬቱን ሽጥልንና ፎቅ እንስራበት፣ ከበስተጀርባ ያለው ፎቅ መሬቱን ይፈልገዋል። አንተ መሬቱ ከሸጥክልን ፎቁን እንቀጥልበትና በሩ በወዲያ በኩል በጀርባ ባለው መንገድ በኩል ይሆናል። እባክህን መንገዱን ማን ቤቱን ግቢህን ስጠን ተብሎ ተለምኖ እምቢ ያሉ ሰዎች ናቸው። እዛ አካባቢ ላይ ደህና ደህና ቤቶች እየተሰሩ ነው። ግን አብዛኞቹ ሰዎች መሬታቸውን ሸጠው ሲሄዱ እነዚህ ሰዎች መሬታቸውን ሸጠው አልሄዱም ነበረ። ስለዚህ ከመንደሩ ውስጥ በዝቅተኛ ኑሮ የሚኖሩት እነዚህ ናቸው። በዝቅተኛ ኑሮ መኖራቸው እንዳለ ሆኖ በይበልጥ ግን ፍቅራቸውን ደግሞ ሰዎች ሲመለከቱ እዛ ግቢ ውስጥ እዛ ቤተሰብ ውስጥ ያለው ፍቅር ሲመለከቱ ግቢ ያለን ብለው ልጆች ወልደናል የራሳችን አጥር አለን ብለው የሚያስቡ ሰዎች ከሚኖሩት ኑሮ የበለጠ ፍቅር ያለበት ቤት ነው ይሄ ቤት። ፍቅር አለበት ስላችሁ ባልና ሚስት ይከባበራሉ። ልጆቻቸውን ሁለቱ ልጆቻቸው ሰንበት ትምህርት ቤት ያገለግላሉ። ትንንሾች ናቸው እንግዲህ ያገለግላሉ ስላችሁ ይመላለሳሉ። አባትየው ከሚስት ጋር ድንች፣ ሽንኩርት፣ ከሰል፣ ቲማቲም በመሸጥ በማገዝ አብረው ነው የሚመላለሱት። ኮተቱን በሙሉ ተሸክመው የሚመጡት ማን ናቸው? አባት ናቸው። ሚስት ደግሞ ልጆቹን ትይዛለች፣ ወደ ቤታቸው ይመለሳሉ። ሲነጋ ደግሞ ረፋድ አካባቢ ላይ 4 ሰዓት ምናምን ላይ ወጥተው እንደገና መደባቸው ላይ ደግሞ ይዘረጋሉ። እንዲህ አይነት ኑሮ እየኖሩ ለ18 ዓመት ያክል ለ18 ዓመት ያክል በጣም ይገርማል። በፍቅር ነው የኖሩት። ልጆቻቸውን አሳደጉ፣ ለቁም ነገር አበቁ። ልጆቻቸው ለቁም ነገር ሲበቁላቸው ደግሞ ከጎረቤት ያሉ ቤተሰቦቻቸውም ይህን ይመለከታሉ። አንድ 10 ሜትር ርቀት ነው መንገዱ በመካከላቸው ያለው። አንድ አባወራ ፊት ለፊት አለ፣ በግራና በቀኝ ደግሞ በሮቻቸው በሌላ በኩል የሆኑ በእነዚህ ሰዎች ቤት ትክክል የሆነው አንድ ቤት ነው። ከጎረቤቶቻቸው ያሉት ደግሞ ያ ከፊት ለፊት ያሉት ቤቶች ጎረቤቶቻቸው ደግሞ በሮቻቸው በዛ በኩልና በዛ በኩል ነው። የዞረ በር ነው ማለት ነው፣ አጉል መንገድ ስለሆነ። እና ይሄ ሰውዬ ብቻ ነው የእኚህን ሴትዮ ሕይወት አስተውሎ በየቀኑ የሚመለከተው። የቤታቸው አሰራር እንደዚህ ነው። የምስኪኖቹ የድሃዎቹ ቤት ትንሽ ዝቅ ያለ ነው። ይሄ ከፊት ለፊት ያለው ቤት ደግሞ መንገዱ መሀል ላይም ተዳፋት ሆኖ የሰውየው ቤት ምንም እንኳን ከፍ ያለ ባይሆንም ቤቱ የተሰራው ግን በከፍታ መሰረት ላይ ነው። ቢያንስ የአንድ ሜትር ከ50 የሜትር ከ50 ከፍታ አለው ቤቱ ሲሰራና የግቢያቸው አጥር ከቤታቸው ከሳሎኑ ፊት ለፊት ካለው ይሄ ምንድነው የሚባለው መስታወት አለ፣ ምናልባት ስሙን ረስቼው ነው። እንትኑ መንገዱንም ያሳያል። የእነዛኞቹ የድሃዎቹ የምስኪኖቹን ቤት ያሳያል፣ ቤታቸውን ያሳያል ከርቀት ማለት ነው። እና ሰውየው ሁልጊዜ በቤቱ ትክክል ቴሌቪዥን አለ። በቴሌቪዥኑ ትክክል በመስታወቱ እዛ ጋር ፊት ለፊት ግን የሚታየው የድሆቹ የምስኪኖቹ ቤት ነውና ቴሌቪዥን እያየ እንደዚህ ብሎ ካለ ግን የሰዎቹን ቤት ነው የሚያየው። ሴትዮዋም ቡና ስታፈላ እንደዚህ ብሎ የሚያዩት የሰዎቹን ቤት ነው። እና የዚች ሴትዮ ልጆች ግን አይገርሙህም ይባባላሉ። በጣም ይገርመኛል። እጅግ በጣም የሚገርመኝ ኑሮ ቢኖር የእነዚህ ሰዎች ኑሮ ነው። ከሰል ሸጠው ለ18 ዓመት ያክል አስቡት። ቲማቲም፣ ሽንኩርት፣ የተለያዩ ነገሮች ሸጠው መደብ ላይ ልጆቿን አሳድጋ በሰንበት ትምህርት ቤት ውስጥ ልጆቿ እያደጉ በጣም የሚገርም በጣም የገረመኝ ነገር ቢኖር መንፈሳዊ እንዲሆኑ አድርገው ማሳደጋቸውም ጭምር ነው። ልጅቷ ሮጣ ትመጣለች ከትምህርት ቤት፣ ዩኒፎርሟን ታወልቃለች፣ እናቷን አንድ ሰዓት ያክል ታግዛለች። ከዛ በኋላ ማየ መጣሁ ጉንጯን ስማ ሮጣ ሰንበት ትምህርት ቤት ትሄዳለች። ተመልሳ መታ ደግሞ ማታ ቶሎ ብላ ራት ሰርታ ነው የምትጠብቃቸው። እናትና አባት ልጆቹን ይዘው ሲመጡ ይችኛዋ ደግሞ ቤት ውስጥ አዘጋጅታ ትጠብቃለች። ይሄ continuously ልጅቷ ካደገች ከ13 ዓመት እድሜዋ ጀምሮ እስከ 18 ዓመቷ ድረስ ያደረገችው ነገር ነው፣ ያለማቋረጥ ለቁም ነገር በቆላቸው። ለ18 ዓመት ያክል በፍቅር ሲኖሩ ልጆቻቸው ምን ያህል ዓመት እድሜያቸው ስንት እንደሆነ አስቡት። አንደኛ የ17 ዓመት ልጅ ሆነች ልጅቷ አሁን ማለት ነው እንግዲህ ቅርብ ጊዜ ወንድሟ ታላቅ ወንድሟ የእሷ ታላቅ ወንድሟ እናት ከሌላ የወለደችው እናት ከሌላ የወለደችው ነው። የ22 ዓመት ወጣት ነው፣ ጎረምሳ ነው። አንድ ጎረምሳ ይዛ ነው ወደ ትዳር የመጣችው። ግን ከዚህኛው ልጅ የበለጠ ነው አባትየው ተንከባክቦ ያሳደገው። በዩኒቨርሲቲ ደረጃ እንኳን በ22 ዓመቱ ያለ እድሜው ነው ዩኒቨርሲቲ ተመርቆ የጨረሰው። የሚገርማችሁ ያለ እድሜው ገና በ22 በ23 ዓመቱ ነው፣ 23 ይቅርታ 23 በ23 ዓመቱ ነው ዩኒቨርሲቲ ተመርቆ የጨረሰው። የመመረቂያ ሱፉን የገዙት ይህንን ከሰል ሸጠው ይህንን ቲማቲም ሸጠው ነው። ዝም ብሎ ያዋቸዋል እነዚህ ሰዎች እና የጥሪ ካርድ ደረሳቸው ለእነዚህኞቹ ለሀብታም ለሚባሉ ግቢ ያላቸው ደህና ኑሮ ነው የሚኖሩት። እነዚህኞቹ ደግሞ ሽጡልን ሲባሉ አልሸጥም ብለው በቃ በድህነት ውስጥ ነው የሚኖሩት። ለምን አልሸጥም እንደሚሉ ግን አያውቁም፣ አልታወቀምም፣ አልተረዱትም። ይሄ ልጅ ምንም እንኳን እህቱ ሰንበት ተማሪ ብትሆንም እሱ ሰንበት ቤት የሚመላለስ ቢሆንም ግን ያን ያክል እንደ እህቱ አይደለም። ያን ያክል በህይወቱ ላይ መንፈሳዊ ህይወትን ለመላበስ የሞከረ ልጅ አልነበረም። ግን ጨዋ ነው በጣም፣ ለአባቱም ለእናቱም የሚኖር ነው። ለአባቱ ስላችሁ ለእንጀራ አባቱ ማለት ነው። ትምህርቱን ከጨረሰ በኋላ ደህና ስራ ሊይዝ እንደሚፈልግና ስራ ከያዘ በኋላ ቤተሰቡ መጦር እንደሚፈልግ በቃ የማንኛውም ልጅ የሚያደርግ የሚያስበውን ሀሳብ ነው የሚያስበው እሱ። ልጁም ፊት ለፊት ያሉ ሰዎች የምርቃት ወረቀት ጥሪ ሲደርሳቸው ወረቀቱን ጠረጴዛ ላይ አስቀምጠውት ቡና እየተፈላ ነው። ልጆቹ እዛ ጋር አሉ። ረጅም ሰዓት ቤቱ ጸጥ አለ። አንኳኩቶ ነው ልጁ የገባው። ትንሽዬ ልጅ ማለት ነው፣ ተልኮ የገባ ያው የዛ የሚመረቀው ልጅ ወንድም ማለት ነው። ናግባ አቡሽዬ ተብሎ ገባ። ወረቀት አድርስ ተብዬ ነው አለ። ወረቀቱ ምንድን ነው ሲል ጊዜ ወንድሜ ሊመረቅ ነው አለ። ሊመረቅ ነው ጎሽ፣ እሰይ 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 አሉና ሁሉም ተያዩ። ከዛ ወረቀቱ ቁጭ አለ። እሺ በቃ ያዝ ዳቦ ያዝ ብለው ሸኙት ልጁን። ልጁ ያችን ዳቦ እየበላ ወደ ቤቱ ሄዶ ለሁሉም እንዳዳረሰ ተናገረና እናትየዋ ቡና እየተፈላ ቡና የምታፈላ ሰራተኛ ነች። ቡና እየተፈላ ካጠገብ ያለው ሶፋ ላይ ተቀምጠው ልጆቹን እያዩ እየሰማችሁ ነው ግን አሉ እናትየው። አዎ፣ ግን አዎ አባባላቸው ደግሞ ለየት ያለ ነው። አባት እዚህ ጋር ቁጭ ብሏል፣ አንገቱን ደፍቷል። እኔ ለዘመናት ቴሌቪዥኑም ከዚህ አልተነሳም፣ የቤታችን ይሄ መስታወቱም ከዚህ ቦታ አልተቀየረም። ይህንን ግቢ ፊት ለፊት እያየሁት ነው የኖርኩት። አንድም ቀን እዛ ግቢ ጫጫታ፣ ጸብ ሰምቼ አላቅም። ግቢ አጥር የላቸውም። ልጆቹ ግን አጥር ያላቸው ልጆች ናቸው። የመንፈሳዊ አጥር፣ የጨዋነት አጥር ያላቸው ልጆች ናቸው። አባትየው ሲናገር እኮ ነው። በጣም የሚገርም ቃላት የተናገረው የዛን ቀን። ልጆቹ በጣም ደነገጡ። አባዬ ምን እያልክ ነው? ልትወቅሰን እንዳይሆን አሉ። ዝም በሉ። ይኸው ይሄ ወረቀት ማለት እኮ ይሄ ልጅ እንዴት እንዳደገ ማሳያ፣ ቤተሰብ እንዴት እንዳሳደገ ማሳያ። እንደገና ደግሞ ሴቷ ልጅ ተመልከቷት። አንድ ቀን ከቤተ ክርስቲያን ቀርታ አታውቅም። አንድ ቀን ቀና ብላ ሰው አይታ አታውቅም። ልጆቹን ወቀሳቸው። ከልጆቹ መካከል አስተዋይ ልጅ አለች እና ሞባይሉን ውርውር አድርገችውና እንግዲህ ሁሉም ሞባይል ይዘው ነው የሚተከትኩት። እዛ እንትን ሲወቅሷቸው ሶስት ልጆች አሉ። ከሶስቱ ሁለቱ ሴቶች ናቸው፣ አንዱ ወንድ ነው። ዘመድ ደግሞ አንድ አለች፣ ቅርብ ጊዜ የመጣች ናት። ቅርብ ጊዜ ስላችሁ ወደ 5 ዓመት 6 ዓመት የሆናት ልጅ ነች። እንደ ቤተሰቡ ኑሮ ቅርብ ጊዜ ነው የመጣችው፣ ግን ያው 6 ዓመት ብዙ ነው። እና ሞባይሉ ወርውራ ስትሄድ ጊዜ ጎሽ በረከት ጣለችልኝ ብላ አንደኛው ስታነሳ ጊዜ ቁጭ አድርጊው እንዳታነሹ፣ ሞባይሉ ተቀመጠ። ልጅቷ ከገባችበት ስትጠራ አትመጣም። አባቷ ቢያስጠሯትም ምን ቢሏትም አትመጣም። ከዛ አባትየው ቀስ ብሎ ተነሱና ጋቢያቸውን ደረብ አድርገው ሄደው ምን ሆነሽ ነው አሏት። አባዬ እኔ እንደሷ ለመሆን ያልሞከርኩት ነገር የለም። እንደ ልጅቷ ለመሆን ያልሞከርኩት፣ መንፈሳዊ ለመሆን ሞከርኩኝ አልቻልኩኝም። ጎበዝ ተማሪ ለመሆን ለማጥናት ሞከርኩ አልቻልኩኝም። ብዙ ሞከርኩ፣ ተጣጣርኩ፣ አልቻልኩም። ስለዚህ ዛሬ ውጤቱ ታየ። በቃ የዚህ ልጅ ውጤት ታየ ምናምን በቃ በጣም ጮኸች። እድሜዋ 18 19 ዓመት ነው እና ሊመረቅ ነው የሚባለውን ነገር ሲሰማ የተሰማት ስሜት ሁለት ነገር ነው። አንደኛ አንድ ትምህርት ቤት ነው የሚማሩት። ሁለተኛ ነገር ደግሞ አንድ አይነት መምህር ነው የሚያስተምራቸው።
በውጤት ግን መጨረሻ ነጥብ የምታመጣው ወይም ደግሞ ጥሩ ያልሆነ ውጤት የምታመጣው በዱርዬነት የምትታወቀው ልጅ ናት። ግን ደግሞ ልቧ ክፍት ነው ነው የምትባለው ልጅ። እና በጣም አዘኑ አባትየው። ለምን ይመስልሻል አሏት። እኔ አላቅም፣ ለማጥናት እሞክራለሁ፣ ያዛጋኛል፣ ያንጠራራኛል፣ ደብተር ያስጠላኛል፣ አስተማሪ ያስጠላኛል፣ እናንተ ታስጠሉኛላችሁ። ጎበዝ ለመሆን እሞክራለሁ። ከዛ ሄጄ ትምህርት ቤት ተለፋድጄ ከጎረምሳ ጋር ተለፋድጄ ክብሬን አሳልፌ ሰጥቼ ነው የምመጣው። ከስንት አንድ ጊዜ አንተም ተጠርተሃል፣ ልጃችሁን አስተካክሉ ተብሎ ተጠርቶ ሰውየውም ያውቃሉ፣ ባህሪዋን ያውቃሉ። አውቃለሁ እሱን ተይው ይሏታል። ወላጅ አምጪ እየተባለች ብዙ ጊዜ የምትጠራው እሷ ነች። አባትየውም በእሷ ሰልችቷቸዋል። እና አሁን ምን እንዳደርግልሽ ነው የምትፈልጊው? ምን ታደርግልኛለህ? እኔ በቃ ልጁ ተመረቀ ሲባል እኔ አይምሮ የተነካ አብረን የተማርነው ከልጁ ጋር even የሀብታም ትምህርት ቤት ነበር ያስተማሯት። ሰውየው ልጆቻቸውን የሚያስተምሩት በወር መቶ ምናምን ሺህ ብር አውጥቶ ሀብታም ትምህርት ቤት ነው የሚያስተምሩት። ከዛ ትምህርት ቤት ስትባረር ያላት እድል በቃ ቁጭ ከምትል የመንግስት ትምህርት ቤት ትማር ተብሎ ነው ከሱ ጋር የምትማረው፣ ከዚህ ከጎረቤት ፊት ለፊት ካለው ልጅ ጋር የምትማረው ማለት ነው። Even እምማር የነበርኩት ራሱ ደረጃውን የጠበቀ ትምህርት ቤት ለጉብዝና የሚያበቃ ትምህርት ቤት ነው የምትለው። ያው ስሙ መጥራት አልፈልግም ማስታወቂያ እንዳይሆንብኝ እንጂ በጣም አሪፍ የግል ትምህርት ቤት ነበረ እና ጎበዝ ናቸው እህቶቿ። ግን የዛን ያክል ደግሞ ለትምህርት ትኩረት አያደርጉም። ደረጃቸው ከ10ኛ እስከ 20ኛ ምናምን ድረስ ነው አብዛኞቹ የሚወጡት። እና እንደዛም ሆኖ ግን ይሄ ዘመናዊነትን የውጭውን አለባበስ ፋሽኑን፣ ንግግሮቻቸው በእንግሊዝኛ ከመናገር ያለፈ ነገር የለም። ጠብ ያለ ነገር የለም በህይወታቸው ላይ። ትልልቆች ናቸው ደግሞ በእድሜ ራሱ እዛ ቤት ካሉት በእድሜ የሚመጥናቸው ልጁ ብቻ ነው እንጂ ሁሉም ከዛ ቤት ከሰንበት ተማሪዋ እድሜ በላይ ነው እድሜያቸውና ለሃይማኖት ከሆነ ሁለቱም ቤት ኦርቶዶክስ ናቸው። ሁለቱም ቤት የመድኃኔዓለም የእመቤታችንም ስዕል አለ። ሁለቱም ቤት እመቤታችንም ይጠራሉ። ሁለቱም ቤት ኦርቶዶክስ ተዋህዶ እምነት ተከታዮች ናቸው። በቃ በአጠቃላይ ምንም እንትን የለውም። እና እናትየዋ በሁኔታው ተገርሞ ጸጥ ብሎ ቁጭ ብለዋል። ልጅቷም ለምን ተነሳች አላሉም፣ ለምን እንደዚህ ሆነም አላሉ፣ ምንም ነገር አልተናገሩም። ጸጥ ብለዋል። እንደው የዚች ልጅ ነገር አይገርምሽም ይላሉ። አባዬ እኛ የእህታችን ነገር ብቻ ሳይሆን የእኛም ነገር በጣም እየገረመን ነው። ስራ ፈትነን ተቀምጠናል። እኔ ትምህርት ከጨረስኩ ቆይቻለሁ። እኔ ስራ መግባት እፈልጋለሁ። Even እኔ አሁን በኮሌጅ ራሱ እየተማርኩኝ ያለሁት አልፈልግም እያሉ ሁለቱም እዛ ውስጥ ያሉት ሶስቱም ተማሪዎች ያወራሉ። ያው የራሳቸውን ሀሳብ ይናገራሉና እናትየዋ የባሰ እልህ ያዛቸውና ገብተው ወደ ልጃቸው እዛ መኝታ ክፍል ውስጥ ወደ ተደበቀችው ልጃቸው ገብተው ምን ያንቦቀቡቅሻል? በቃ ከሆነ ሆነ፣ ካልሆነ አግብተሽ ትኖሪያለሽ። ሴት ልጅ ትምህርት ከተሳካላት ተሳካ፣ ካልተሳካላት ግን አግብታ ትኖራለች። በቃ ሌላ ነገር የለም። ደህና ገንዘብ ያለው ባል ማግባት ነው እንጂ ምናምን ብለው ሴትዮዋ አመናጭቀው ተናግረዋት ተቆጥተዋት ምናምን ብለው ሲወጡ ጊዜ ልጅቷ ከመኝታ ክፍል ወጣችና ይመችሽ ማሚ ምናምን ብላ ግጪ ምናምን ብላ እናቷን ግጪ ግጪ ተባብለው እንባዋን ጠራርጋ መታ ቁጭ አለች። በቃ የሆነ የሚያጽናና ቃላት የተናገሩ እስኪመስል ድረስ ማለት ነውና በቃ እውነቷን ነው አለች። ምን ብላሽ ነው? በቃ ትምህርት ከተሳካ ተሳካ፣ ካልተሳካ አግብቼ እኖራለሁ። ሴት አይደለሁ እኔን የሚፈልግ ወንድ አይጠፋም፣ ያው ቆንጆ ነኝ፣ መልኬ ያምራል ምናምን ብላ ልጅቷ ነገሩን ቀለል አድርጋ አለፈችው። ጉዳዩ ግን እናቷ ጋር ነበረ። ከባድ ነገር ነው። እናት ፊት ለፊት ካለችው ሴትዮ ጋር ጥሩ ባልሆነ መንገድ ነበር የሚታዩት። ከኚህ ከድሃዋ እናት ማለት ከድሃዋ አባት ጋር ከድሃዋ እናት ጋር ጥሩ እንትን የላቸውም፣ ይቀናሉ በዛ ቤት እና ቅናት ስላለባቸው የቅናቱ መንፈስ ከባድ ነበረ። የቅናቱ መንፈስ እጅግ በጣም ከባድ ነበረ። እነዛ ድሃዎች ምንም እንኳን በድህነት ውስጥ ሆኖ ሰላማዊ ቢሆንም በሽታ ግን ነበረባቸው። የምን በሽታ ነው? የወገብ በሽታ፣ የጉልበት ሪህ፣ ቁርጥማት፣ ራስ ምታት፣ እነዚህ አይጠፉም። ገንዘባቸውም ኑሯቸውን ከፍ ያላደረገላቸው ለምንድን ነው? ለሕክምና የሚያወጡት ገንዘብ ስለበዛባቸው ነው። ልጆቹም ቤተክርስቲያን የሚመላለሱት ጸበል የምታመጣው መንፈሳዊ የሆኑት እናትና አባታቸውን ለማከምም እንዴት ነው ለመጦርም ብቻ በአጠቃላይ ለማገዝም ጭምር ነበረ። እነሱ በገንዘብ እነዚህ ደግሞ በመንፈሳዊ ሕይወት ለማገዝ ነበርና ልጁ ጧት ጧት እየሄደ ጸበል ያመጣል። አባትየው ጸበል ይጠጣሉ። ብዙም የጉልበት ስራ የቀን ስራ ለመስራት ሞክረው ነበር። እምቢ ስላላቸው ነው ጉሊት ጋር ሄደው ከሚስታቸው ጋር ቁጭ ብለው እየሰሩ ምን እያሉ የሚያግዟቸው።
ግን በዛው ስራውን ለምደውት ወገባቸውም እረፍት የሚያደርገው፣ እግራቸውም ጉልበታቸውም ሪህ የሚለቃቸው፣ ቅዝቃዜ ቤቱ በጣም ይቀዘቅዛል ብለው ወጥተው ፀሐይ ፊት ለፊት እንዲያገኛቸው በቃ ጉሊቱ ጋር የሚውሉት በአጠቃላይ ካለባቸው በሽታ ችግር አንጻርም ጭምር ነበረ። ስለዚህ እኚህ ሴትዮ በተደጋጋሚ የሚሰሩት ተንኮል ነበረ ቤተሰቦቼ። ይሄ ተንኮል ደግሞ ማንም ሰው ያላወቀው ተንኮል ነበረ። ስናገረው በጣም እየቀፈፈኝና እያስጠላኝ ነው። ስትሰሙት የማይቀፍ ሊመስል ይችላል። ምን ይሄ ቀላል ነገር ልትሉ፣ ይሄም አውቀዋለሁ ልትሉ ትችላላችሁ። ግን ለ18 ዓመት ያክል ለዘመናት ግን ደግሞ ሰውን ቆልፎ ሲይዝ ይሄ ችግር እውነት በጣም በዛ ላይ በድህነት ላይ በምስኪኖች ላይ ማለት ነው። አያችሁ መንፈስ ለድህነትም አያዝንም፣ ለድሆችም አያዝንም፣ ለችግረኞች እንዳንሰጥ ስስታም የሚያደርገን ለዚህ ነው የምናገረው፣ ለዛ ነው። ብዙ ጊዜ በድህነታችን ላይ ችግር፣ በችግራችን ላይ በሽታ፣ በበሽታችን ላይ ደግሞ መማቀቅ የሚባል ነገር አለ። ይሄ ጠብ የማይል ነገር ማለት ነው። ዝም ብሎ እዛው መርመጥመጥ ከምን መጣ ብለን ስናስበው ወደ ውስጥ ማየት ስንችል ወደ ውጪ ያለውን ዙሪያችን atmosphere environment ኡን ማየት እንጀምራለን። ሰንበት ተማሪዋን በቅርበት ነው ማቃት፣ አብራኝ ነው የምታገለግለው። በጣም የሚገርማችሁ እጅግ በጣም ጎበዝ ናት። ስጋው ደሙን ከልጅነቷ ጀምሮ እስካሁን ድረስ ያላቋረጠች ልጅ ነች። ስጋው ደሙን ከልጅነት ጀምሮ እስካሁን ድረስ መቀበል አላቆመችም። በስጋው ደሙን ታትማ የኖረች ልጅ ነች። መጨረሻዋ ምን እንደሚሆን እኔም አላቅም። የምትገርም ናት። በድንግልና ነው ያለችው። በጣም ታታሪ ናት። በጣም ፈጣን ናት። ቀና ብላ ሰው ለመናገር አይናፋር ናት። ግን እናትና አባቷ በበሽታ ስለተጠቁ በጣም ያዘነች ልጅ ነች። በዚህ ደስተኛ አይደለችም። እግዚአብሔርንም ትንሽ ትንሽ የማማረር ነገር ይሄ አላርለ ለምንድን ነው ግን በቃ የማይድኑትን ቤተሰቦቼ ጸበሉም ካላዳናቸው መድኃኒቱም ካላዳናቸው በሽታው ምንድን ነው ማለት ነው ብላ እንደማማረር የሚያረጋት ልጅ ነበረች። እና ግን ተመስገን ማለትን ከአገልግሎት ብዛት ስለምታውቀው ማማረሩን ትንሽ ትረሳዋለች። አገልግሎት ይጠምዳታል። ጸናጽል ይዛ ስትወርብ፣ ስታሸበሽብ፣ ስታገለግል በተለይ በተክሊል የሚጋቡ ሙሽሮችን ስትመለከት ጤነኛ ሆኖ የሚሯሯጡ እናትና አባቶችን ለቅሶም ጸበልም እንትንም ይሄ ሰርግም ምንም የሚሯሯጡ ቤተሰቦችን ስታይ የእሷን እናትና አባት ስታያቸው ስታነጻጽር በሽተኝነታቸው በጣም ያስለቅሳታል። ከወንድሟ ጋር ሆነው ይሄ ነገር ሁልጊዜ ያስቡበታልና ውጭ ሀገር ሄደው እንዲታከሙ ማድረግ የሚችሉበትን አቅም ማግኘት የሚችልበትን ሐሳብ እያሰብኩኝ አይምሮ ይደከመ ነው የሚለው ልጁ። እና በዚህ ድህነት ውስጥ ሆኖ ውጭ ሀገር ሄዶ መታከም ከባድ ነው። እንደተለመደው ጄኔሬተር ሚኒባስ ላይ ጭኖ ፎቶአቸውን ለጥፎ እናትና አባቴን እርዱልኝ፣ ውጭ ሀገር እንዲታከሙ ይሄን ያክል 500 600 ሺህ ብር ያስፈልጋል ተብሏል፣ እባካችሁን እየተባለ መለመን ነው የቀረው እንጂ ሌላ ምንም መፍትሄ የለውም እንደ ዓለማዊ ስናየው። እናትየዋ ግን የሰሩት ተንኮል ከባድ ነበር። የሀብታም እናት ልበላችሁ፣ ሀብታሟ እናትና ድሃዋ እናት እያልኩ ልለይላችሁ። ሀብታሟ እናት የዛሬ 18 ዓመት ገና እነዚህ ህፃናቶች እያሉ ትንሽ ልጆች እያሉ ያም ዛሬ ጎረምሳ ሆኖ ሊመረቅ ያለው ልጅ ቀዮ ልበለው፣ ቀይ ስለሆነ ማለት ነው። ቀዮ ዛሬ ሳይጎረምስ እንደ ዛሬው ሳይጎረምስ ያኔ ህፃን ትንሽ ልጅ እያለ ትዝ የሚለው ነገር አለ። ሁልጊዜ ይጣሉን ይጨቃጨቁ ነበረ። እናትየዋ ከዚችኛዋ ሴትዮ ጋር ይጣሉ ነበረ። ምንድነው የሚጣሉት? ያኛው አጥር አልታጠረም ነበርና ከአጥሩ ገፍተው ሲመጡ እኛ የሀብታሟ እናት ገፍተው ወደ መንገዱ መጥተው ሲያጥሩ ቀበሌ ይጠቆምባቸዋልና አንቺ ነሽ የጠቆምሽብኝ ብለው ፊት ለፊት ካለችዋ ድሃ ጋር ነበር የሚጣሉት፣ ከምስኪኗ ከድሃ እናት ጋር። እንዴ እኔ ያለሁት በዚህ በኩል አንቺ ያለሽው በዛ በኩል ምን ብዬ ነው የምጠቁመው? እንዲያውም ጠቆምሽብኝ ብለሽ መከራከር ያለብሽ ከጎረቤት ካሉት ጋራ በዚህ ወይ በዚህ ካሉት ጋራ ነው እንጂ እንዴት ነው ከኔ ጋር? እኔ ያለሁት በዚህ በኩል የኔን አጥር አልነካሽብኝም፣ ለምን እንደዚህ ታስቢያለሽ ብሎ ሴትዮዋ ሁል ጊዜ እባክሽ ወደ እኔ መጥፎ ነገር አታስቢ፣ እኔን በክፉ ዓይን አትመልከችኝ ይላሉ። ግን የሚገርመው ነገር በክፉ ዓይን ይመለከቷቸዋል። በክፉ ዓይን ነው የሚመለከቷቸውና ክፉ ዓይን ሲባል ያው ቡዳ ማለት ነው። መቼም ቡዳ ምንድነው ብዬ የጻፍኩት መጽሐፍ አለ፣ ታውቁታላችሁ ብዙዎቻችሁ። ይህ መጽሐፍ ያው እዚህ ውስጥ ጉድ ነው ያለው። ስለ ቡዳ በደንብ አድርጌ ነው የዘረዘርኩት የገባኝን ያክል ማለት ነው። ይሄ የመጀመሪያ መጽሐፌ ነው፣ የነፍስ ውጋት። ይሄ ስለ ነፍሳችን መወጋት ነው። ይሄ ደግሞ ገጠመኝ ከአንደኛ እስከ 23ኛ ድረስ ያለ ነው። ይሄ ዘንድሮ የተመረቀው አሁን በቀደም ያስመረኩላችሁ እሁድ ዕለት የተመረቀው መጽሐፍ ነው። ትልቁ መጽሐፍ ይሄ ነው። በሳይዝም ይሄ ይበልጣል። ያው እንደምታዩት በጣም ብዙ ነው የያዘው። ከ24 እስከ 50 ድረስ ነው። እና ቡዳ ምንድነው ብዬ ያልኩት ላይ ስለ ቡዳ በደንብ ነግሬያችኋለሁ። እዚህ ውስጥ ከገለጽኩት ውስጥ አንዱን ልንገራችሁ። ምንድነው? ቡዳ ምቀኛ ነው። ቡዳ ተንኮለኛ ነው። ቡዳ ግፈኛ ነው፣ አስመሳይም ነው። ደግሞ ለምስኪንም ለድሃም ለማንም አይራራም። ዝም ብሎ መመልከት ማበላሸት ነው ስራው ብዬ ተናግሬያለሁ። አምስት አይነት የቡዳ አይነት ዝርዝር ያለውና እኚህ ሴትዮ ላይ ዝም ብሎ ምቀኛ የሆነ መንፈስ ነው ያለባቸው አይናቸው ላይ፣ የሀብታሟ እናት ማለት ነው። ዝም ብሎ ድሃን መጥላት አያስጠላም? ዝም ብሎ ከመሬት ተነስቶ አሁን ድሃ በድህነቱ ራሱ የተጎዳ ነው። ዝም ብሎ ድሃ አይጠላም። እንዲያውም በድህነቱ ልንወደውና አስጠግተን እኛ ስንበላ አብሮን ና ብላ እስቲ ብሎ አንድን ሳህን ማስያዝ፣ ከጎረቤት ጠርቶ ብቻዬን ከምበላ ብሎ ጎረቤት አንኳኩቶ ና እስቲ እንብላ ብሎ መብላት። በእርግጥ ነገር ሰው መጣ ነገር መጣ ነው። ግን እንደምንም ብሎ ጸባይንም አመልንም ተቋቁሞ ና እስቲ እንብላ ብሎ እስቲ አውጭ ጨለፍ የላቸው ብላ ጠጣ እያሉ አብሮ መብላት፣ ከዛ ምግቡ ካለ በኋላ እግዚአብሔር ይስጥልኝ ብሎ ቢሄድ ምን ችግር አለው? እንኳን እንደዚህ ልናደርገው ቀርቶ። እና እኚህ ሴትዮ ባለቤታቸው የታመሙ ነበሩ። የሀብታሙ ሀብታም እናት የሚባሉት ባለቤታቸው ታመዋል። እና በብዛት የሚያማቸው የነበረው ሪህ ነበረ። ወገባቸውን ይታመሙ ነበርና ይኖሩበት የነበረበት ሰፈር ሌላ ሰፈር ነበር። መሬት ገዝተው ነው የመጡት እዚህ ሰፈር። እና በጠዋት ነው የሚወጡት ሁልጊዜ። በጠዋት ስለሚወጡ ጮቤ ረግጠዋል፣ ወይም ደግሞ ደንቃራ ማለት ነው። ታውቃላችሁ ደንቃራ ቆሎ ይበተናል፣ እንቁላል ይበተናል፣ ጭኮ ይደረጋል። ብዙ ደንቃራዎች ይደረጋሉ። ሱሉስ ይባላል፣ ማዛወር፣ ጢብኛ ይደረጋል፣ የአሻሮ ተቆልቶ ይበተናል። እነዚህ በተለይ እንቁላል ማፍረጥ እና ይሄ ዶሮ ወጥ ዶሮ ተሰርቶ መድፋት መንገድ ላይ የተለመደ ነገር ነው፣ ተደፋብኝ ለማለት ብቻ። ዞሮ ዞሮ ያንን የረገጠ ሰው በሽታ ይጋባበታል። የማን በሽታ? ለምሳሌ እንበልና ዶሮ ትታረድ እንትን ከነ ህይወቷ እንደዚህ ትደረግና ሰውየው ላይ እንደዚህ ትሽከረከር ትሽከረከር ትሽከረከርና አንገቷን በጥሰው መንገድ ላይ ጥሏታል። ያችን ዶሮ መኪናም ይርገጣት፣ ሰውም ድንገት ተደናቅፎ ይርገጣት፣ ደሟን ይርገጥ፣ የዚህኛው ሰውዬ በሽታ ምንም ነገር ይኑሮ ወደዛኛው ሰውዬ ይዛወራል። የጦስ ማዛወር ይባላል። ጦሰኛ የሚባለው ነገር ያ ነው። እና ይሄ ሱሉስ ወይም ማዛወር የሚባለው የቁራኛ የማቆራኘት ስራ ሆን ተብሎ የሚደረግ ስለሆነ ግፉ የበለጠ ከባድ ይሆናል። የቡዳም መንፈስ ነው ይሄንን የሚያሰራው። ለምንድን ነው? ሰውየው እንዲድን ሌላ ሰው ደግሞ በሽተኛ እንዲሆን የሚያስብ ቡዳ ብቻ ነው። በእርግጥ መንፈስ ሁሉ መንፈስ አንድ አይነት ናቸው። ግን የቡዳ መንፈስ የሰውን ደህና መሆን አይወድም። የኔ የምትሉትን ሰው ብቻ ነው ደህና እንዲሆን የምትፈልጉት። እናንተ ቡዳ መንፈስ እንዳለባችሁ ትልቁ ምልክቱ እኔና ልጆቼ ብቻ እንዳን፣ ሌላው ሰው ምንም አይመለከተኝም ካላችሁ ተጠራጠሩት ራሳችሁን። የቡዳ መንፈስ አለ እናንተ ጋር ሆኖ ራስ ወዳድ የሚያደርግ አስመሳይ መንፈስ ማለት ነው። ሰላም ነሽ፣ እንደምን አለሽ፣ እግዚአብሔር ይመስገን፣ ደህና ናችሁ፣ እንዴት ናችሁ፣ ድፍት ያርግሽ የሚባል ቋንቋ አለ። ይሄ የሌላውን ሰው ክፋት እየተመኘን ከላይ አስመሳይና ሸርዳጅ ሆነን ከስር ከውጭ ደግሞ ሌላ ባህሪ የምናሳይ ከውስጥ ደግሞ ሌላ ክፋት የምናሳይ ከሆነን ከባድ ነው ቤተሰቦች። እና ይሄ በተለይ አሁን ያልኳችሁ የዘረዘርኩላችሁ መንገድ ላይ የሚጣሉ ነገሮች በሙሉ የረገጣችሁ ሰዎች፣ በተለይ አትሌቶች፣ ጠዋት ወደ ስራ የምትሄዱ ሰዎች ተጠንቀቁ ባካችሁ። አትሌቶች መንገድ ሰላም ብላችሁ ጠዋት ተነሳችሁ ጫማ አድርጋችሁ የሚገርም sneaker አድርገህ ስትሮጥ ያን ነገር ጨፍለቅ አድርገው ትሄዳለህ። ማታ ነው ሌሊት ነው አታውቀውም ምን እንደምትረግጥ። እገሌ ጠዋት ነው የሚወጣው ተብሎ ይታሰባል። ጎረቤት ያን ነገር ያቅደዋል።
በስንት ሰዓት ነው የሚወጣው? ስለዚህ በር ላይ መጀመሪያ የሚወጣው እሱ ከሆነ እሱ ይርገጠው ተብሎ የሚረገጥ አለ። አብራን ከርት ይደረጋል። አብራን ከርት ማለት የአሞራ ስጋ ተደርጎ ወይም ደግሞ የጥንቸልም ይሁን የምንም ብቻ የሚፈረጠጥ እንስሳ የሆነ ባህሪውን እንድትዋረሱት እኮ ነው። በዛው እንደሄደ ጭልጥ ብሎ የሚጠፋ እንስሳ ስጋው ተደርጎ ተደግሞ በር ላይ ይጣላል። እሱን ስትረግጡት እንደወጣ ቀረ የሚባል አፋልጉኝ ማስታወቂያ ላያችሁም እንደወጣ ቀረ እንደወጣ ቀረ ይባላል። አብራን ከርት መንፈስ ነው። እና ሌላው ደግሞ ሚስቱ እንድታስጠላው፣ ባሏ እንዲያስጠላት፣ እናትና አባቱ እንዲያስጠሉት ተደርጎ ደግሞ የሚደገም ደግምት አለ። ደግሞ ስጦታ መጣውልህ፣ ቲሸርት ገዛውልህ ወይም ይሄን ገዛውልህ ተብሎ ሲለብሰው ከዛ በኋላ የቤቱ ሳይሆን የውጭ ነገር ነው የሚያምረው። ከዛ በቃ በዛው ይወጣል፣ ይጠፋል። የውጭ ምግብ ነው የሚበላው፣ የውጭ ነገር ነው። ቤት ውስጥ መጥቶ ተጠቅልሎ ለመተኛት ነው። ሲናገሩት አላቅልሽም ነው አላቅልህም ነው በቃ የሚለው። እናቱንም አባቱንም ያመናጭቃል። ጥሩ ስሜት አይኖረውም። የውጭ ነገር ነው በቃ። ባልም ቢሆን ማለት ነው የሚስቱ ምግብ አይጣፍጠውም። የቤቱ ምግብ የሚበላው የሚወራው ነገር ሁሉ ደስ አይለውም። ይሄ ከውጭ የሚመጣ ቁራኛ መንፈስ ሲገባ ነው። እና የቤቱ ነገር አይጣመው ተብሎ የሚባል እርግማንም አለ። ዞሮ ዞሮ እኚህ ሴትዮ የባላቸውን በሽታ አምጥተው በር ላይ ሲወረውሩ ማን ነው ቀድሞ የረገጠው? እኚህ የድሃው ባል የድሃው አባት ናቸው የረገጡት። ወደ እሳቸው ጦሱ ተዛወረ ማለት ነው። ወገባቸውን ተያዙ፣ እግራቸው ሪህ ተያዘ። በቃ በጣም ከባድ ነው። ብቻ ቤተሰቦቼ ይህንን ጦስ ይህንን ስሉስ የሚባለውን ወይም ደግሞ ደንቃራ የሚባለውን ማዛወር ከረገጡበት ጊዜ ጀምሮ ሰላማቸውን አጡ። ይህንን ችግር ለመቅረፍ ደግሞ ሕክምና ሲሄዱ ምን ሲሉ ምን ሲሉ አባትየው ጉልበታቸው እየደከመ የሰሩት የነበረውን የቀን ስራ ተዉት። ጎበዝ መሐንዲስ ነበሩ፣ በጣም ተሯሯጭ ነበሩ። ከዛ እናትየዋ ይሄን ኑሮ ለማሸነፍ ጉሊት ሲሰሩ አብሯቸው ሲሉ ሲሉ ከሚስትየዋ ጋር አብሮ መላመድ ጀመሩ። ያልኳችሁ ለዛ ነው። ከዛ ሚስትየዋ ደግሞ ሌላ ህመም መጣባቸው። ስሉስ ወይም የጦስ የማዛወር በሽታ ትልቁ መጥፎነቱ ወደ ልጆች የመዛወር አቅም አለው። እንደገና ደግሞ ሰው እያረጀ ሲመጣ ያ በሽታው ያለበት ሰው ስሉስ እንግዲህ አባትየው ከዛ ድሮ ከነበሩበት መንደር አፍሰው የመጡት መንፈስ ነው። ያ መንፈስ ሚስትየዋ ዶሮውን አሽከርክረውባቸው የሆነ ጊዜ ማታ ድሮ ነው እንግዲህ የዛሬ 18 ዓመት ሲወረውሩ በሚስትና በባል ብቻ የቀረ ሚስጥር ነው። በሽታው ትቷቸዋል። ከጊዜ በኋላ ግን ማለትም ከ2 ዓመት ከ3 ዓመት በኋላ ታመዋል፣ አይሄዱም፣ ወገባቸውና እግራቸው ሪህ ታመሙ የሚባል ወሬ ሲሰሙ አባትየው መሳቀቅ ጀመሩ። እኚኛው አባት ሀብታም አባት እና ያፍራሉ። ምን ያርጉት? ሄደው እንዳይናገሩ ሚስትየዋና እዛ ቤት ውስጥ ያሉ ጸበኞች ናቸው፣ አይነጋገሩም። አንዳንድ ቀን ነው የሚነጋገሩት። አንዳንድ ቀን እንደው ሴትዮዋ ደግ ስለሆኑ የድሃዋ ሴትዮ ደግ ናቸው። ደግ ስለሆኑ ያው የምርቃት ወረቀቱን አምጥተው ሰጡ። ይሄንን አምጥተው ሲሰጡ ወረቀቱን ሲሰጡ የውስጣቸው ያለው መልካምነትም ጭምር ነው የሚያሳየው። ለምን እስከዛች ሰዓት ድረስ ጸበኞችም ነበሩ። ጸበኝነቱ የከረረ ባይሆንም በእድር ቢገናኙም ቢል ይሄ እንደ ድሮ አይደሉም። ገንዘብ ይዋጣ ተብሎ እንኳን ከድህነታቸው ለመውጣት ገንዘብ ተዋጥቶ የሆነች ሱቅ ትከፈትላቸው ተብሎ ታስቦ በነበረበት ሰዓት የዛሬ 17 የዛሬ 10 ዓመት ማለት ነው ተብሎ ነበርና ካፋቸው መጥፎ ቃላት ነው የወጣው። ምን እሷ ደህና መሬት ይዛ እንግዛሽ ስትባል እምቢ ብላ ይህንን ሸጣ ልጆቿን ሀብቷን ንብረቷን እኮ በቃ ሊያልፍላት ትችል ነበረ፣ ዝም ብላ ነው እኮ የምትርመጠመጠው እያሉ ክፉ ነገር ተናግረዋል። ሴትዮዋ ደግሞ ለልጆቼ ነው መሆን ያለበት፣ ዛሬ በርካሽ ዋጋ ሸጬው ነገ ደግሞ እኔ መቸገር አልፈልግም፣ ገንዘብ ያልፋል፣ መሬትና ንብረት ግን ትልቅ ነገር ነው ብሎ ነው የሚያስቡት እኚህ ድሃ እናት። ልክ ናቸው። በእርግጥ ዛሬ መሬት በጣም ውድ ነው አስቡት። እና ሱቅ ይከፈትላቸው ገንዘብ ይዋጣላቸው ሲባል ገንዘቡ መጥቶ ተዋጥቶ በጣም ብዙ ገንዘብ ነበር። ወደ 30 ምናምን ሺህ ብር ማለት የዛሬ 10 ዓመት በጣም ብዙ ብር ነው። ግን በሕክምና ነው ያለቀው። ሴትዮዋም ተደገሙ ማለት ነው። ራስ ምታት፣ ማይግሪን አለባቸው፣ ጨጓራቸውን ይቃጠላሉ። በጣም ብዙ ችግር አለባቸው። እና ይሄ ሁሉ የመጣው በእኚህ ሴትዮ ነው። በእኚህ በምላችሁ ሀብታም እናት በሚባሉት በልጆች ይቀናሉ። ሁለት ህፃናት ልጆች አሉ። ይቺ ሴት ልጅ አለች፣ ያ ጎረምሳ ወንድ አለ። አጠቃላይ ስንት ማለት ነው? አራት ልጆች አሉ። አራት ልጅን ጉሊት ቸርችሮ ማሳደግ በጣም ከባድ ነው። ብቻንም እንኳን ማስተዳደር ከባድ ነውና ውስጣቸው ያለው የቡዳው መንፈስ ክፉ ነበረ። በክፉ ዓይን ሲመለከቷቸው የእኚኛው ሴትዮ በሽታ እዛ ይጋባ ነበር። የሚገርማችሁ ሴትዮ የታመሙት ህመም ሴትዮዋ ትታመማለች። ሀብታሟ እናት የታመመችው ድሃዋ እናት ትታመማለች። ከባድ ነበር ቤተሰቦች። ብቻ ዞሮ ዞሮ በጣም ብዙ ዝርዝር ውስጥ ከገባሁኝ ልጆችና ልጆች እንዳይጠላሉ ስለምፈራ ገጠመኙንም ስለሚያዳምጡት፣ በእርግጥ ጊዜው አልፏል፣ አሁን ተስተካክሏል። እግዚአብሔር ረድቶኝ በጣም ብዙ ነገሮች ተስተካክለዋል። ግን እኔ ዘርዝሬ ስናገር በውስጥ በኩል በልጆቹ ልብ ውስጥ ያለፈ ቁርሾ ማንሳት እንዳይሆንብኝ ብዬ ነገሩ ልለፈውና ይሄ ማዛወር የሚባለውን መንፈስ እንዳዛወሩ ስለሚያውቁ ሴትየዋ ውስጣቸው ጥሩ ስሜት አይሰማቸውም። ዛሬ ላይ ሴትየዋ ልጄ ምርቃት ሊመረቅ ነውና ነይ ብለው ሲልኩ እኚኛ ሴትዮ ሆን ብላ እኮ ነው አውቃ እኔን ለመንካት ችግር እንደፈጠርኩባት ስለምታውቅ የድሮውን እኮ አስታውሳ ነው እኮ ያው እኔ እንዲህ ነኝ ደግ ነኝ ልትል እኮ ነው እሷ ብቻ ደግ ምናምን የሚል ሀሳብ ነው የሚመጣባቸው በውስጣቸው ዛሬ ላይ ስንሰማ ማለት ነው። ግን ሴትዮዋ ምንም ክፋት የለባቸውም በውስጣቸው። ይሄ ልጅ ወደ ቤተ ክርስቲያን ሄዶ ጸሎት አድርጎ እግዚአብሔርን አመስግኖ ሲመጣ ከኋላ ከኋላ አንዲት ልጅ ነጠላ ለብሳ ስትከተል እህቱም ደግሞ እቺ ሰንበት ተማሪዋ ማለት ነው ከቤተ ክርስቲያን ወጥታ ሲመጡ ከጉባኤ ሲለቀቁ አንድ ላይ ነበር የመጡትና እያወሩ ሲመጡ ሰምቶ እንዴ እናንተ ከኋላ ናችሁ እንዴ ሰላም አይባልም እንዴ ምናምን ብሎ ወደኋላ ሄዶ ሰላም ይላቸዋል። ከዛ ልጅቷ ፍር ትላለች። እቺ የሀብታሟ ሴትዮ ልጅ ያቺ አብረው የተማረችው ልጅ ማለት ነው። አንቺ ቤተክርስቲያን ትሳለሚያለሽ እንዴ አላት። አዎ። አይ እኔ ዱርዬ ሲሳለም አይቼ አላውቅም ምናምን ብሏ ጊዜ ጻድቁ አንተ ብቻ ተሳላሚ ምናምን ትለዋለች። አይ እንደዛ አይባልም፣ ለማንኛውም እኔ እንደዛ ማለት ሳይሆን ብቻ ብዙ ጊዜ ዱርዬ ነገር ሆነሽ ስለምትታይ እኔ ብዙም እዚህ የምትመጪም አይመስለኝም ነበር፣ ስላየሁሽ ደስ ብሎኛል አላት። እኔን እዚህ በማየት ደስተኛ ነህ አለችው። አዎ። ከዛ ተንቀጠቀጠ ሰውነቷ። ምን ሆነሻል አላት። ምንም አለችና ነይ ብላ እህቱን ጎትታ ይዛት ሄደችና ይሄን ስጪው ብላ ወረቀት ልካ ጽፋ ልትሰጠው ምናምን በቃ ስትወጣ ከቤት ቤተክርስቲያን ነኝ ብሎ ሲወጣ ሰምተዋለች። ቤተክርስቲያን ከሆነማ ብላ ነጠላ ለብሳ ነው የወጣችው እንጂ ልትሳለም አልነበረም የሄደችው። እሱ ሲወጣ ልትከተለውና ልታዋራው ነበረ ያሰበችውና በእጇ የያዘችውን ደብዳቤ ራሷ ሳትሰጠው ደብዳቤውን እህቱ እንድትሰጠው አደረገችና ራሴ ስጪው ብላ እንደዚህ ብላ ጎትታ አምጥታ ይኸው ራሷ ነው የምትሰጥህ አለችው። ምንድን ነው እሱ ስጪው ስትለኝ ጊዜ አልሰጥም ብያት ነው ራሷ ነች ብላ ከዛ ተናደደችበት። ምን ጭቃ ጋር ይዛ እየሮጠች ስትሄድ ጊዜ ተከትሏት ሮጦ ነው የሄደው። እየሮጠ ሄዶ ተከትሏት አምጪው ልትሰጭኝ ያሰብሽኝ አላት። አልሰጥም በቃ አለችው እንደዚህ ብላ። አስቡት አይነ ጥላ እንዴት እንደሚከላከል በጣም ከባድ ነው። አሁን ይሄ አይነ ጥላ ነው፣ ምን ችግር አለው? እሺ በቃ ችግር የለውም እንካ ብላ ብትሰጠው እልህ አለ እንዴት ነው ብቻ ምን ተሰምቷት እንደሆነ ገምቱ እናንተም ራሳችሁ ጻፉት እስቲ። ግን አይነ ጥላ ነው ብዬ ነው የማስበው እኔ። ወይም ደግሞ የበታችነት ስሜት እንዳይሰማቸው የሚፈልጉ ሴቶች ፍቅራቸውን ለመግለጽ በአይናቸው ተናግረው ተናግረው እምቢ ሲላቸው አላዳምጥ ሲላቸው ግራ ገብቷቸው ፍቅር ገፍቶባቸው መጥቶ ካልተናገሩ በስተቀር አስቸጋሪ ነው አንዳንድ ጊዜ። እና እጇን ጠምዝዞ እንደዚህ ብሎ ተቀበላት። እና ሌሎቹ ዱርዬዎች ደግሞ እዛ አካባቢ ያሉት ጎረምሶች የሆነ እጇን ጠምዝዞ ሞባይሏን ሊቀማት ምናምን መስሏት አተ ምን እያደረክ ነው ሲሉ ጊዜ አይ ሰላም ነው ሰላም peace ነው አላት። ሞባይሏን እየወሰድክ አይደለም አይደለም ሌላ ነው ሌላ ሰላም ነው አላቸው። ከዛ ተንደርድረው መጥተው ሊመቱት እንደ ኧረ ስነ ስርዓት አድርጉ። ከዛ አሳዘነኝ አለች፣ መቱት አለች ልጅቷ ስትናገር በጣም ኧረ እባካችሁ ስነ ስርዓት አድርጉ፣ እኔ ልትሰጠኝ ደብዳቤ ልትሰጠኝ ፈልጋ ከዛ አልሰጥም ብላ ስታፍር ጊዜ አምጪ ብዬ ነው ጠምዝዤ እየተቀበልኳት ያለው። ዝም ብላችሁ ትማታላችሁ እንዴ? እና በሰፈራችን ታዲያ መተህ ሴት እጇን ስጠመዝዝ ምን እንበል ታዲያ ማለት ከዛ ልክ ናቸው አለ። እኔም ቢሆን ልክ ናቸው፣ ግን ዱላ ቀመሰ። ከዛ እንደገና አቅፏት ጉንጩን እያሸመጣ በቦክስ ቀምሰዋል እና አስመታችኝ እኮ ብሎ ለእህቶቹ ነገራቸው። ያችኛዋም አንዲትም ልጅ አለች አብራት ያለች ምንድናት እሷ የኔን ትምህርት የምታዳምጥ ጓደኛዋ ማለት ነው። ግን ደግሞ ይሄን ትምህርት አዳምጪ ስትላት አይ እኔ እንደዛ ነገር ማዳመጥ አልፈልግም ብላ የምትገፋ ልጅ ነች። ለምንድን ነው የምትገፋዋ? እችኛዋ ሰንበት ተማሪ የምትገፋው ለምንድን ነው? ጸበል ቦታ ብዙ ጊዜ ተመላልሳለች እና ስትሄድ የሚያጋጥማት ግን ደብተራ ነው። እናቷን ለማዳን የመጣው ደብተራ እናቷን አስሮ አስቀመጠው ጭራሽ።
እናትየዋ አንዳንድ ቀን እጃቸው ይዝላል። ባሊም ወይም የሆነ ነገር ሲያነሱ ወይ ይሰበራል ወይ የሆነ ነገር ይሆናል። በቃ እና ላክም ብሎ ልጸልይ ብሎ ጸበል ልርጭ ብሎ መጥቶ ቀበጣጥሮ ነው የሚሄደውና በዚህ የተነሳ አታምንም፣ ትፈራለች። እኮ ደብተራውን እኮ ነው የሚቃወመው ይሄ ልጅ፣ ስለዚህ መፍትሄ ነው ብላ ስትነግራት ቆይ አንድ ቀን አዳምጠዋለሁ ነው የምትላት የነበረችውና እንዲህ አይነት ጓደኛ አለቻት። እነዚህ አሁን አራት ሆነው ሲሄዱ ከዛ ቀን ጀምሮ እቺ አብረው ትማር የነበረችው የሀብታሟ ሴትዮ ልጅና ይሄ ልጅ በዛ ቀን በዋዜማ በምርቃቱ ዋዜማ ይተዋወቃሉ። ደብዳቤውን እሷ ፊት ነው ያነበበው። በጣም አሳፈራት። ልጁ ጨዋ ቢሆንም ግን የሰፈር ልጅ ያው መተዋወቅ አለ አይደለም ጉርምስና ምናምን በዛ ሲሆን ያው ምንም እንትን አይልም። ግን ይሄ ሴቶችን ማበላሸት ማማገጥ እንደዚህ ምናምን የለበትም። ሲቀርቡት ይቀርባል። በጨዋነቱ ነው የሚታወቀው። የሀብታም ልጆች እዛ አካባቢ ያሉት የሀብታም ልጆች በጣም ነው የሚፈልጉት ካለው ውበት ከቆንጅናው አንጻር ግን እንትን አይልም፣ ፊት አይሰጣቸውም። በጣም ነው የሚርቃቸው፣ በጣም ነው የሚሸሸው፣ አይፈልግም ራሱ። እና ደብዳቤውን እሷ ፊት ነው ያነበበው። ደብዳቤውን አነበበ። እንደምትወጂኝ ነው የገለጽሽው፣ እኔም ወድሻለሁ። ከወደድሽኝ ምን ችግር አለው? መወደድ መፈቀር በጣም ደስ ይላል። እኔም ይሄን ነው የማውቀው እና አንቺን የመሰለሽ ቆንጆ ጓደኛዬ ስለሆንሽ አመሰግናለሁ። ግን ቤተሰቦችሽ ይፈልጉኛል ብለሽ ታስቢያለሽ? ለነገሩ ቤተሰቦች አይፈልጉህም። ልጅቷ ታውቃለች፣ እናቷ ስትናገር የሰማችውን ሀብታም አግብተሽ መቀመጥ ነው ምናምን ብላታለች። ቅድም የነገርኳችሁ አለ እና ቤተሰቦቼ ለነገሩ ድሃ አይፈልጉም፣ ግን ምን ዋጋ አለው? ብቻ ለማንኛውም እኔ አንተ ላይ ነው በቃ ሀሳቤ በሙሉ አንተ ጋር ነው ያለው፣ በቃ ከተቀበልከኝ አመሰግናለሁ ብላ በጣም ደስ ብሏት በማግስቱ ድንኳን በሚጣልበት ሰዓት ያው ነግራችኋለሁ፣ ግቢ ምናምን የሚባል ነገር የለም። ድንኳን ተጣለ። ስታግዘዋለችና በጣም ቤተሰብ ገረማቸው ሁሉ። አንቺ ምንድነው የምታሽቃብጪው ምናምን ይሏታል። ኧረ ትላቸዋለች፣ ወንድሞቿ አሉ እህቶቿ አሉ። እና ኑ አግዙ፣ አብሮን ያደገ ወንድማችን አሉ። ከዛ ድንኳን ሲጣል ዘንባባ ሲደረግ ያው ታውቃላችሁ የድሃ ምርቃት ዘንባባ ድንኳኑ በር ላይ ይደረጋል። ሶፍት ከዛ እዛ ይዘረጋል፣ እንደዚህ ይደረጋል። Decor፣ የመንደር decor አለ። ሰርግ ሲኖር ደግሞ መሬት ላይ ከፋብሪካ ከወረቀት ፋብሪካ በጆንያ ተሞልቶ የሚመጣ እንትን አለ አይደለም፣ የሚጎዘጎዝ ነገር አለ፣ ድምቅ የሚያደርግ ነገር አለ። እሱ ተጎዘጎዘ፣ ፏ አለ፣ ሙዚቃ ተከፈተ ምናምን በቃ። ከዛ ልጅቷ መዝሙር ይከፈታል፣ አይሆንም ሙዚቃ ነው፣ አይ የሰፈር ሰው መዝሙር። ከዛ መጨረሻ ላይ መዝሙር በሚሉ አሸነፈ። ልጅቷ ጎበዝ ናት ብያቸዋ፣ ፈጣን ናት። አይሆንም በፍጹም ማርያምን ዘፈን ከተከፈተ እኔ የምርቃት ቀን አልውልም አለችው። በቃ ለእሷ ሲባል ተብሎ የዘማሪ ቴዎድሮስ ተከፈተ። በእግዚአብሔር ቤት መረቅናችሁ የሚባል ጥቅስ እንደዚህ እሱ ነው መቼም ያው ምርቃት ጊዜ የሚጠቀሰው እሱ ነው አይደለም። በእግዚአብሔር ቤት መረቅናችሁ መዝሙረ ዳዊት ላይ ያለው ጥቅስ ተጠቀሰ። ከዛ በቃ በጣም ድምቅ ያለ ምርቃት አለፈ። ቤተሰብም ሰፈርም በሙሉ በቃ የሆነ ደስ የሚል ፕሮግራም አለፈ። ገንዘብ ተዋጣ። በቃ ስራ ከፈለገ ስራ እንሰጠዋለን ተባለ። በጨዋነቱ የታወቀ እንደሆነ ተመሰከረለት። ይሄ ሁሉ አለፈ። በዛን ቀን ግን ማን ነበረች ያልኳችሁ? ያቺ ሰንበት ተማሪ። የትኛዋ የሰንበት ተማሪዋ? ያቺ የምትቆርቧ ልጅ፣ የጎበዟ ልጅ ጓደኛዋ ማለት ነው ነበረችና እዛ ላሉት በምርቃቱ ቀን ሲበሉ ሲጠጡ የሆነ ጠላ ምናምን ሲባል ያው ይጮታሉ አይደል? ይሄን ትምህርት ሲያዳምጡ እያለች ገጠመኝ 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 ትሰጣቸዋለች። እና ሁሉም በዚህ እንደር ምንድን ነው okay እሺ እናዳምጠዋለን። በዛ ቀን አያዳምጡትም። ሰጠቻቸው። አለፈ ቀኑ። አንድ ሳምንት ልክ ሲሆን አረ ባለፈው እዚህ ከእናንተ ጋር ስትጨፍር የነበረችው ልጅ የሰጠችን ትምህርት የሚገርም ነው እያሉ ይመጣሉ። ማነች እሷ? እስቲ ቪዲዮን አሳይን፣ ቪዲዮን ቪዲዮን ይላሉ። እቺኛዋ ልጅ እንዴ እቺማ ጓደኛዬ ነች። በእናትሽ አስተዋውቂን። የሰፈር ጎረምሶች እየመጡ እዛ እንግዲህ ያው ወጣት ሴት ስለሆነች ልጅቷ ከጎረምሶች ከወጣቶች ጋር መጫወት መላፋት አይደለም እንደዛ ነበረ በ mood ያሳየቻቸው ልጅቷ። ለካ ውስጡን ልጅቷ በጣም የምትገርም ቄስ ናት፣ በጣም ጎበዝ ናት፣ ትችልበታለች አካሄዱን። እና ጎረምሶቹ በሙሉ እንዳለ ቁጭ ብለው ለካ ፀጉራቸውን እየጠቀለሉ እዛች ድድ ማስጫ ድንጋይ ላይ ቁጭ ብለው ያንን ታሪክ እያዳመጡ በቃ የማይሰሙት ጉድ የለም። እንዲህ ማየ ወይኔ ስንት ጉድ አለ ለካ እያሉ ከዛ ልጅቷን ሰንበት ትምህርት ቤት ነው የምትማረው ሲባል ልጅቷን ፍለጋ ሰንበት ትምህርት ቤት መመዝገብ እንፈልጋለን። ሰንበት ትምህርት ቤት ሲገቡ እንዲህ አይነት ትምህርት አይሰጥም። ሲያዩ ሌላ ትምህርት ነው የሚሰጠው። ይሄ ትምህርት የት ነው የሚሰጠው? ይሄ ትምህርት የምታገኙት ዩቲዩብ ውስጥ ነው። ማን መምህር ተስፋዬ ጋር እንደዚህ ታመጣቸውና አንድ ጊዜ ቢሮ ሙልት አደረጉት። 20 ምናምን ሆኖ መጡ። የሰፈር ልጆች ብቻ፣ ጎረምሳ ብቻ እኮ ነው የሰፈር ልጅ ብቻ።
ምንድን ነው ምናምን እየስል እንደዚህ እንደዚህ ነው። አይ በቃ በጣም አሪፍ ነው፣ ደስ ይለኛል፣ እንኳንም ተዋወቅን አልኩኝ። በዚህ በዚህ ስንል ልጅቷ ገረማት። ሰንበት ተማሪዋ ያቺ እናትና አባቷ የታመሙባት ምንድን ነው ይህን ያክል እስቲ እኔም ልስማው ብላ ስትሰማ እማዬና አባዬ ትምህርት ውስጥ አሉ። ምናቸው ህመማቸው፣ አጋንንቱ ደብተራው ቤት መጥቶ ይሄን እንዲያርጊ ቅጠል እያረገ በግራዋ እያረገ እንደዚህ ሲያጠምቅ ነበር። ሎሚ እየጨመቀ ብር እየተቀበለ ነበር የሚሄደው። ለካ ብራቸው የሚበዘበዙት በዚህ ነበር። እናትና አባት ያው ቄስ ነው ብሎ አስበው ነው። እና አለቀሰች፣ ደነገጠች። ትምህርት ቤት አልሄድም ብላ አንድ ሳምንት ከትምህርት ቤት ቀረች። ምንድን ነው እሱ ምን ሆነሻል እማዬ? ጉዱን አልሰማችሁም? እስቲ ይህን ትምህርት አዳምጡት፣ ጉሊቱ ይቅርባችሁ። ከዛ መምህር አለችኝ። አቤት አልኳት። እማዬና አባዬ ጉሊቱን ካቆሙት ምን በለው የለንም፣ ለአንድ ሳምንት የሚሆን ብር አትሰጠንም አሉኝ። እንዴ ስጥ የተባልኩት ብር አለ አምጥቼ 10,000 ብሩን፣ ምክንያቱም already የእናንተ ብር ነው፣ ስጥ ብያላችሁ የምታስገቡት ብር ነው፣ አውጥቼ ሰጠኋት። 10,000 ብር። ደነገጠች። ምንድን ነው ሁሉ አለችኝ። በቃ ችግር የለውም እስከ አንድ ወር ቁጭ በሉ አልኳቸው። ለአንድ ወር ያክል ቁጭ እሷ በ earphone እያደረገች ጉሊት ጋር ትቀመጣለች። ከትምህርት ቤት እንደመጣች እንትኑን ከሰሉን እያወጣች ትሸጣለች። እንግዲህ ኪሳራ እንዳይኖር ማለት ነው። እናትና አባቷ ግን ቁጭ ብሎ ትምህርቱን ሲያዳምጡ ለአንድ ወር ያክል ማለት ነው። ቁጭ ብሎ ትምህርቱን አዳመጡ አሉና ገረማቸው። ሲሰግዱ ሲጸልዩ አንድ ሆኑ። ስንት ማለት ነው? ልጆች አራት፣ እናትና አባት ስድስት። ከዛ የግድ የቤት ሰራተኛ መቀጠር አለበት። ለምን ትምህርት ቁጭ ብሎ ሲያዳምጡ እናትየዋ በእርግጥ ወዲያ ወዲህ በሚሉበት ሰዓት ጨጓራም ምንም ህመም አለባቸው። የግድ ሰራተኛ ይቀጠር ተባለ። በዛች ምስኪን ቤት ውስጥ ሰራተኛ ተቀጠረላቸው። ምክንያቱም ብሩ ይበቃታል፣ ቢያንስ ለተወሰነ ጊዜ ያክል በቃ መቀጠር አለበት ብላ ስላሰበች ነው። ምግብም ልብስም የምታጥብ ምናምን በቃ እኔም ትምህርት ቤት እረፍት ማድረግ ፈለግኩ አለች። ለምን ሃይማኖቴ ላይ ትኩረት ማድረግ ከሃይማኖቴ ማለፌ መናፍስት ላይ ትኩረት ማድረግ ፈለግኩ አለች። የመምህር ግርማ መጽሐፍ የአንተን መጽሐፍ አምጣለችኝ። የቀሲስ ሄኖክን መጽሐፍ አይነ ጥላ የሚለውን የጸሎት መጽሐፍቶችን ምናምን ምናምን በቃ በገንዘቡ ገዛች። ሁሉ ነገር በቀን በቀን ስታነብ ትምህርቷ ላይ ትንሽ በትምህርቷ ትንሽ እንትን እያለች መጣች። ለዚህ ትኩረት ስታደርግ ማለት ነው። No አይደለም አልኳት። አሁን ይህንንም ይህንን ማስኬድ አለብሽ ብያት ወደ ነበረችበት የመለስኳት more ተስባ ስለነበረ ነው። ማለት ይሄ የትምህርት እንትን ይቀንሳል ማለት ሳይሆን ምን ያህል እንደተሳበች ልነግራችሁ ፈልጌ ነውና no ብዬ መለስኳት። እንደገና ጓደኛዋም በጣም ጎበዝ እያልኳት እየተደዋወልን ይኸውልህ አንድ ጊዜ ከገባችሁ በኋላ እንደዚህ ናቸው እኮ እነሱ አለችኝ። አንተም ሁሌ ትናገራለህ አለች። አንዴ እስኪሰሙት ነው፣ ከሰሙት በኋላ ግን አይተውትም ብለህ ትናገራለህ አለችኝ። እና ስትል ከሰንበት ተማሪ መካከል ሁለት ሶስት ሰንበት ተማሪዎች እየመጡ የትምህርቱን እያዳመጡ ምን ሲሉ ልጅቷ አንድ የሆነ ነገር ገባት። ይቺ ሰንበት ተማሪዋ አረ መምህር ፊት ለፊታችን ያሉት ጎረቤታችን ያለች ሴትዮ ለካ ችግር አለባት ማለት ነው። በህልሜ እዛ መንገድ ላይ እንቁላል ስትወረውር፣ እንሾሽላ የተፋቀ እንሾሽላ ስትደፋ፣ እንቁላል ስታፈርጥ ምናምን የሆነ እንደዚህ ስታደርግ አያታለሁና ምንድን ነው አለችኝ። አሃ አሁን እየገባት መጣ ልጅቷ። ይኸውልሽ በምነግርሽ ነገር እንዳትደነግጪ፣ በወንጌል የጠነከርሽ ነሽ፣ ግን በመናፍስት አሰራር ገና ስላልጠነከርሽ የምነግርሽ ነገር እንዳያስደነግጥሽ። ችግር የለውም እኔ መጽሐፍ ቅዱስ ምናምን በዚህ በዚህ በኩል ችግር የለውም፣ ስጋው ደግሞ እየተቀበልኩኝ አንተ እንደምትለው የእናትና አባቴን ክርስትና ስም ጽፌ ስሰግድ የታየኝ ነገር ነው አለችኝ። አሁን አስተውሉ። ከልጅነት ጀምሮ እስካሁን ድረስ ስጋና ደሙን ትቀበላለች ያልኳችሁ ዝም ብዬ አይደለም። ይህንንም ስለምታደርግ ተገለጠላት። ፊት ለፊት ነው ያሳያት። ልክ ሴትዮዋ የምታደርገውን ነገር ከበር ወጥታ ድሮ የነበረውን የበራቸውን ቀለም ሁሉ ነው ያየችው። ድሮ ያኔ መምህር ኧረ የበሩ ቀለም ራሱ ድሮ ቢጫ ነበረ፣ እሱን ራሱን ያየሁት አለችኝ። አዎ እና በቃ እኔ አየር ላይ ነኝ አለች። እየበረርኩ እንደዚህ እንደሚበር እንደ እንስሳ በሚበር ነገር ሆኜ ሴትዮዋ ስትጥል አያታለሁ አለች። ጥላ ስትሄድ ተከትያት፣ እሷ ስትገባ ተከትያት ያሉና እንደዚህ ብላ ታየኛለች አለች እኔን። ያ ማለት ያኔ ታቅ ነበር እንደማዋራት አይደለም፣ መንፈሱ ያቅ ነበረ። ሴትዮዋ አይደለችም መንፈሱ። አንቺ ከልጅነት ጀምሮ ስለምትቀበይ መንፈሱ በማን እንደሚዋረድ ያቅ ነበር አልኳት። ይሄ የገባኝን ያክል ነውና ያቅ ነበረ። ይኸው ዛሬ አሁን ተያዘ፣ ተዋረደ። አንቺም ውስጥ ይኖራል፣ ወንድሞችሽ ውስጥም ይኖራል፣ ከዛ ደግሞ እናትና አባትሽ ውስጥም ይኖራል። ይህ ደንቃራ ነው፣ ስሉስ ይባላል፣ ጮቤ ይባላል። እሱ ደግሞ እንደዚህ ጦስ ማዛወር በተለይ በተለይ ምን አይነት ባህሪ ያለው መሰላችሁ ቤተሰቦቼ? ለምሳሌ አባትየው የሌላ የረገጡት ነገር ኖሮ ነው ሪህና ቁርጥማትና ወገባቸው ላይ ዲስክ የተባሉት ይሄው እሳቸው ደንቃራ ረግጠው ስለሆነ የተጋባባቸው እሳቸውም ላይ ያለው ደግሞ የሚወጣው በዚሁ መሆኑ ነው የሚገርመው። በጣም የሚገርመው ነገር በዚሁ ነው የሚወጣው። ይሄን እንዲያውም መምህር ሲያስተምሩም ሰምቻለሁ። ኧረ እንዲያውም መጽሐፋቸው ላይም ሁሉ አለ። በዚሁ ነው የሚወጣው ተመልሶ። ስለዚህ ነው ሴትየዋ ጠንቋይ ጋር ሲሄዱ አንቺው ራስሽ ልክ እንደዛ አድርገሽ አዙረሽ ጣይ የተባሉት። መንፈሱ በዚህ ነው የሚጋባው፣ የሚዛወረው፣ የሚሸጋገረው። ስለዚህ ሴትየዋ ያደረጉትን ነገር እንቁላል ጥለዋል፣ ቆሎ በትነዋል፣ እንሾሽላ የተፋቀ እንሾሽላ ጥለዋል። ይሄንን ያደረጉት ግን እንሾሽላ የራሳቸው ነው፣ በሽታ ማዛወራቸውን ወደ ሴትየዋ፣ ቆሎ የተበተነው ቆሎና እንቁላሉ ደግሞ ወደ ሰውዬው የተጋባው ነው። ዶሮም እንደዚሁ ዶሮም ተደርጓል። እና ዶሮ ቅርብ ጊዜ ነው። ቅርብ ጊዜ ማለት ቢያንስ ወደ 8 ዓመት 7 ዓመት ከ18 ዓመት በፊት ግን ዋናው የእንቁላሉና የእንትኑ ነው የእንሾሽላው ነው ወደ ሰውየው የተጋባው ሪህ ማለት ነው። በጣም ከባድ ሪህ ነው ያለባቸው። ይሄ ጉልበታቸው በጣም የሚቆረጣጥማቸውና ሪህ ከባድ በሽታ ነው በእውነት በጣም አይቼዋለሁ። አንድ አባት ላይ መነኩሴ ናቸው። እውነት በጣም ነው የሚያሳዝኑት። ከባድ ነው። ቤተሰቦቼ እያለ እየጠነከረ መጣና ፍቅረኛሞቹ በዚህ ጉዳይ ላይ እንዲያስቡበት አንድ ነገር ተጣለላቸው። ልጅቷ ከልጁ ጋር ማውራት ጀመረች። ይሄ የተመረቀው ልጅ ቀዮ ማለት ነው። እንንገራት እንንገራት ብሎ ከሰንበት ተማሪዋ ጋር ይነጋገሩና ነይ ብሎ ጠርተዋት ብንነግርሽ አታምኝም፣ ግን እስቲ ይህን ትምህርት አዳምጩ መጀመሪያ፣ ከዛ ያዳመጥሽውን ትምህርት ከሰማሹ በኋላ ምን ካዳመጥሽ በኋላ ምን እንደተሰማሽ ንገሪን ይሏታል። Wow በጣም አሪፍ ነው ትላለች። ስለምትወደው ብቻ እሺ ነው የምትለው። ከዛ ደግሞ እስቲ ይሄን ደግሞ ክፈቺውና ቤት ውስጥ በ flash ክፈቺውና ምን እንደሚሉ ደግሞ እስቲ ጻፊው ወይም ደግሞ ንገሪን ይሏታል። ሲከፈት ሴትዮ አይከፈትም እንዲህ ነገር እንዳከፍቱ ምናምን ብለው በጣም እብድ ሆኑ። በፍጹም አይከፈትም አሉ። ከየት አመጣሽ ወይ እንዴ እነ እንትና ቤት እኮ ይሄን እኮ የሚያዳምጡት ይሄን ነው የሚያዩት። ኧረ እንደውም እማዬ ይሄን ነገር ስሚ ብሎ ስለ ስሉስ ስለ ጦስ ማዛወር ከዚህ በፊት የዛሬ ስንት ዓመት ያስተማርኩት ትምህርት አለ። እሱን እስቲ አምጪው ክፈቺው ምን ምን ይሆን ብለው ሲከፈት ያውቃሉ ማለት ነው። ደብተራ ጋር መሄድ ጀመሩ ምናምን ብለው ሴትዮዋ በቃ አሉ እማዬ ምንድን ነው እሱ ችግር አለ? የምን ችግር ይላሉ ሴትዮዋ። እኔ እንጃ ብቻ እኔ ፈራሁሽ። ከዛ መታ ልጅቷ ኧረ መናገር ራሱ አሳፈረኝ። እማዬ እኮ እንደዚህ እንደዚህ አለች ነው። አዎ በይ የምንነግርሽን ነገር እንደ ክፉ እንዳታዩ። ድሮ እኛ ህፃናቶች በነበርንበት ሰዓት የገባ ነገር አለ። ስለዚህ እንሂድ መምህር ተስፋዬ ጋር። እሺ መጡ። እኔ ጋር ቢሮ ቁጭ አለን። ልጅቷ እና ሁለቱ ሆነው ቁጭ ብለው እኔ መጀመሪያ ስለ ስሉስና ስለ ጦስ ማዛወር ስለ ደንቃራ እንዳስተምር ነገሩኝ። ከዛ ነገርኳቸው፣ አብራርቼ ተናገርኩ። እኔ already ጉዳዩን ቀድሞ በስልክ ስለነገሩኝ ልጅቷ እንዳደነግጥ ምናምን ስለተባለ አውቃለሁ፣ ግን ስሜቷን ለማየት ነውና ለምንድን ነው ስለዚህ ነገር የምትነግሩኝ አለች። ይኸውልሽ የኔ እህት እነሱ ለአንቺ መንገር ፈርተው ነውና እናትሽ ነው ይሄን የሚያደርጉት። አድርገዋል ብለን 100% አንደመድምም፣ ግን እናትሽ እንዳደረጉ እርግጠኛ መሆን የምንችልበት አንድ ነገር አለ። እሷ እንደምትቆርብ ታውቂያለሽ? አዎ። ረጅም ሰዓት እየሰገደች እየቆረበች ይሄን ትምህርት ማዳመጥ ከጀመረች በኋላ እናትሽ በር ከፍተው መጥተው ድሮ የቤታችሁ በር ቢጫ አልነበረም አልኳት። አዎ አለችኝ። እሱን አይታ የዛን ጊዜ አይታ ነበርና መታ እንደዚህ እንደዚህ ሲደፉ ሲጥሉ አይታለች በህልም። ይህን ህልም አናምነውም ወይም እናምነዋለን። የሚታወቀው አንቺ ስትሰግጂ ነው። አንቺ ስገጂና ጸልይና ይሄ ነገር ይገለጥልሽ። ከዛ እኛም እንደምድም እርግጠኛ እንሆን፣ ቤተሰብሽንም አድኚ። እናትሽ ከእሷ እናት ጋር ድሮ ይጣሉ ነበረ እና ምናልባት የሆነ ቁርሾ ሳይኖርባቸው አይቀርምና ለምን አናድናቸውም አልኳት። እሺ ደስ ይለኛል። በእርግጥም እንዳልከው እናቴ ጣጣ አለባት ቤት ውስጥ፣ አቴቴ ጨሌ እኮ ቤት ውስጥ አለ አለች። በቃ ገባት፣ ልጅቷ የገባት ነች። እኔ እኮ መናገር ፈርቼ ነው እንጂ ቤት ውስጥ እኮ ጨሌ አለ። ግን ይሄ እንደ ባህል እንደ ምናምን ነው። እንዲያውም ሲያመን ሲያመን አንገታችን ውስጥ ሁሉ እናደርገው ነበረ። አሁን ካደግን በኋላ ረዛ ምናምን ብለን ማለት ጀመርን። አየሽ እግዚአብሔርን ሳትይ ስለሆነ ረዛ ያልሽው ትምህርትም እንዳይገባሽ ያደረገው እድልሽም እንዲበላሽ ያደረገው ምናምን ሳ ጊዜ ያው እነሱ ቀድሞ ነግረውኛል። እንዴ እንዴ እንዴት ያወክ መምህር እንዴ ምንድን ነው እሱ ነብይ ነው? ኧረ አይደለም እሱ ነግሮኝ ነው አይዞሽ በቃ ብዬ ወደ ነበረበት መለስኳት። Okay አለች እና እሱ ነው ማለት ነው አለችኝ። አዎ ልጣለው ሄጄ፣ ቆይ ተረጋጊ፣ እንደሱ አይደለም መጀመሪያ እግዚአብሔርን መያዝ አለብሽ። ኃይልን ሳትለብሱ ከኢየሩሳሌም እንዳትወጡ ተብለዋል። ኢየሩሳሌም ቆዩ ነው የተባሉት። ኢየሩሳሌም ደግሞ አሁን ቤተክርስቲያን ናት፣ ጸበል ቦታ ነው። ኢየሩሳሌም ንስሐ ገብቶ ስጋ ወደሙን መቀበል ነው አልኳት። አቴቴ ጨሌ ሲባል ዝም ብሎ ጨሌ ብቻ አይደለም፣ መንፈስ አለበት። ያ መንፈስ ያለበት ነገር ወደዛ ስላልሽው ለምን ተናኩኝ ብሎ አይምሮሽን ያደንዘዋል፣ ያደድብሻል። እግዚአብሔርን ይዘሽ ቢሆን ኖሮ ግን አይነካሽም ነበረ። እንዲሁ ዝም ብሎ መጥቶ ይሞክራል፣ ይሄዳል፣ ይሞክራል፣ ይሄዳል። በትምህርትሽም ጥሩ ውጤት ታመጪ ነበር አልኳት። በጣም ደነገጠች። እኔም በዛ ቀን እቤት ድረስ ሸኘኋቸው። ምንም ያን ያክል የሚርቅም ቦታ ስላልነበረ አብረን ሄደን ሸኘኋቸው። እነዚህ ምስኪኖቹ ቤት ገባሁኝና ቤታቸውን አየው። በጣም ነው የሚያሳዝነው ቤታቸው። ለምንድን ነው ያልሸጡት ማዘር ስላቸው ጊዜ ለልጆቼ እንዲሆን ነው አሉ። ለልጆቼ እንደፈለጉ ይፍረዱበት፣ በመሬቱ ላይ እኔ አልፈርድበትም ብዬ ነው ባሌን የሚያሳመንኩት ይሄን ነው። እሱም እግዚአብሔር ይስጠው የኔን ሀሳብ ይቀበላል፣ ሀሳቤን ያከብራል አሉ። ደስ አይልም? ባል የሚስትን ሀሳብ አክብሮ አይሸጥ እሺ ይሸጥ እሺ ሲባባሉ በጣም ነው ደስ የሚለው። እና መልካም እግዚአብሔር እንግዲህ መልካሙን ነገር ይግለጽላችሁ ብዬ አንድ አቡነ ዘበሰማያት አብረን ጸልየን ጸሎት ክፍላቸው ስዕል ወስደው ነበረ። በጣም ደስ በሚል መልኩ እንደዛ በምስኪን ቤት ውስጥ መሬቱን ደልድለውት በእንትን በያው ሲሚንቶ አይደለም በእንትን ነው በአፈር ነው በእንትን ደልድሎት ልክ ሲሚንቶ አስመስሎት ሰርቶት ምንጣፍ አንጥፎበታል። እና እጣን እጣን ነው የሚሸተው። ስትወጡ ብቻ ነው የምስኪን ቤት የሚመስለው። ውስጥ ስትሆኑ ቤተ መቅደስ ነው የሚመስለው። ቆንጆ አድርጎ አሳምሮታል። ኮርኒሱን ሁሉ ሳይቀር ማለት ነው። እና ጎበዝ ሆኗል። ይጸልያል ልጁ ማለት ነው። ልጅቷ already በጣም አንደኛ ናት። የቤቱ owner ናት። በቃ የሴት ጳጳስ የለም እንጂ ጳጳስ በሏት በዛ ቤት ውስጥ ጎበዝ ናት። እንደው እንደዚህ ስል ከንቱ ውዳሴ እንዳይሆንባት ጸሎት አድርጉላት። እህተ ሚካኤል ትባላለች። ወንድማችን ደግሞ ወልደ ሀብተ ጊዮርጊስ ይባላል። እናትና አባት ደግሞ ሁለቱም የስላሴ ልጅ ናቸው። እህተ ስላሴና ሀብተ ስላሴ ይባላሉ። ህፃናቶቹ ደግሞ ጠፋኝ፣ እነሱ ይቅርታ ጠፋኝ፣ ክርስትና ስማቸው ይቅርታ። እንግዲህ የህፃናቶቹ ደግሞ ስማቸው ሚጣና ቤቢ ብላችሁ ያዙትና በጸሎት አስቧቸው፣ በጸሎት አስቧቸው። እንግዲህ ልጅቷ መጸለይ ከጀመረችበት ጊዜ ጀምሮ እቺ የሀብታሟ ልጅ ማለት ልበላችሁ የሴትዮዋ ልጅ ማለት ነው፣ እቤት ውስጥ አንድ ለውጥ አመጣች። እማዬ መክፈት መብቴ ነው አትከልክኝም። ጦርነት እማዬ ካልፈለገች አልፈለገችም ነው እንዳትከፍቺ ልጆቹ ከልጅቷ ጋር። ከዛ አባትየው ምንድን ነው እኔ ዳኛለሁ አሉ። ማታ ማለት ነው ጸብ ተነስቶ ነበር ሲባል ሰራተኛዋ ስትናገር እስቲ ይከፈትና እኔም ልየው ሁላችንም እንየውና ከዛ እሷም ለምን አይከፈትም እንዳለች እኔም ደግሞ ሁላችንም እሷ ደግሞ ለምን ይከፈት እንዳለች እንፈርዳለን አይሻልም አሉ። እሺ። ከዛ ፍላሹ ተከፍቶ ይቅርታ እንግዲህ ከንቱ ውዳሴ አይደለም ወይም እኔ የእኔ ፍላሽ እንዲያደረገ እንዲያደረገ ለማለት አይደለም። ምን ያህል እግዚአብሔር እዛ ቦታ ላይ ስራ እንደሰራ እንድታየው ነው። እሺ ፍላሹ ተከፍቶ ማዳመጥ በጀመሩ በ15ኛ ደቂቃ ላይ አባትየው ራሳቸውን ስተው ወደቁ። አምቡላንስ ምናምን ምናምን ተባለ። ከዛ ግርግር ተፈጠረ። ይኸው ብዬ ነበረ፣ ይኸው የመተት ድግምት ምናምን ተባለ። ወዲያው ሄዱ፣ አፋፍሰው ወሰዷቸው። አምቡላንስ መጣ። ምንድነው ሲባል ፍላሹ ተከፍቶ በ15 ደቂቃ ውስጥ እንደዚህ እንደዚህ ሆኑ። ከዛ አጋጣሚ የተከፈተው የበቁ አባቶች 48ኛ ገጠመኝ ላይ ያለው ነበር። ይህን ምክንያቱም ሳላስደነግጣቸው ይሄን ነገር ይከፈት ብዬ ነው፣ በቃ ይሄኛው ይታይ ብዬ ነው አለች። ምክንያቱም የአባቶችን ታሪክ አይተው ቀስ ብለው ምናምን ነው እና ከዛ ነው እንግዲህ የወደቁት። የአባቶች መንፈስ ነው፣ የእግዚአብሔር መንፈስ ነው እዛ ቦታ ላይ የመጣው ብዬ ነው የማስበው። እኛ ኃጢአተኛና በደለኞች ነን። ከዛ ወደቁ። አምቡላንስ መጣ። በአምቡላንስ ሆስፒታል ሄዱ። በማግስቱ ሰው የሰፈር ሰው ለመጠየቅ ሲመጣ ምንድን ምን ሆነው ሲባል ጊዜ አምጡት ትምህርቱን እፈልግ መስማት እፈልጋለሁ። ለምን ወደቅኩኝ? አባትየው አንተ ሰው እያታርፍም ነግሬሃለሁ እንዳታዋርደኝ ነገር ምንድን ነው አንቺ ሴትዮ የሰማሁት እኮ የቤተ ክርስቲያን የቅዱሳን ታሪክ ነው። እኔ እንዲያውም እንድድን ምክንያት ይሆነኛል ነግሬያቸዋለሁ። ዋ ብለው ትንሽ እቺ የምታክል ጂፓስ ቴፕ አምጡልኝ ብለው Flash ተሰክቶ እንደዚህ ማለት ነው። Flash ተሰክቶ ሆስፒታል ውስጥ ሲያዳምጡ ነርሷም ቁጭ ብላ ማዳመጥ አብራ ቁጭ ብላ እዛው ከነሱ ጋራ ወዲያ ወዲህ እያለች ወዲያ ወዲህ እያለች ለእኔም ስጡኝ እያለች እንግዲህ የራሷ ሞባይል አድርጋ ማለት ነው። አይገርማችሁ ስንት ደቂቃ ላይ ደረሳችሁ እያለች አባትየው እስከሚወጡ ድረስ 3 ቀን ፈጅቷል። Already አወዳደቃቸው ጥሩ አልነበረም እና 15ኛ ደቂቃ ላይ ደረስን። እኔ ደግሞ 20 ደቂቃ ላይ ደረስኩኝ እየሰራሁኝ ምናምን እየተባባሉ ነርሷም እዛው ከነሱ ጋር አብራ እየተማረች ምን እያለች እኔም ልጠይቃቸው ሄድኩኝ። ከዛ ልክ ስመጣ ሴትዮዋ እንደዚህ ግልምጥምጥ አደረጉኝ። ለካ ከሁሉም ቤተሰብ ከሁሉም በፊት ሴትዮዋ እኔን ያውቁኛል። በምንድን ነው የሚያውቁኝ? በጎረቤት ጎረቤት ቡና ጠጡ ተብለው ሲሄዱ ጎረቤት የኔን ትምህርት ሲያዳምጡ ያገኟቸዋል፣ ይሰማሉና ምንድን ነው በደንብ ያዳምጡ እንደዚያ ነገር ያልወድም ምናምን ብለው ይላሉ። በሚቀጥለውም ቀን ሲሄዱ ይኸው የኔው መልክ ነው፣ ይኸው የውዛው ነው፣ የመላከ መንክራት ነው። በቃ ማለት ያው በሌላ ነገር እንዳታስቡት እኔን የምናገረው ስለ መንፈስ ነው የምናወራው ማለታችን ነው። ከዛ ሴትዮዋ ጥልት አድርገውን ሞቱ ማለት ነው። በቃ ጥልት አድርገውን ሞቱ። ከዛ ለዛ ነው እንግዲህ ፍላሹ እንዲደመጥ ያልፈለጉትና ሰላም ናችሁ እንዴት ናችሁ እግዚአብሔር ይማሩት ብዬ ስመጣ ጊዜ እንዴት አድርገው እንደገለማመጡኝ የት ነው የማውቅህ አሉኝ። እኔ እንጃ እንግዲህ ትምህርቴን አዳምጠህ እህ አንተ ሆነህ እዚህ ያጋደምከው ባለቤቴን አሉኝ። ኧረ የእኔ እናት እንደዚህ አይባልም። ትምህርቱን ሲያዳምጡ ወደቁ። ትምህርት ውስጥ ያለው የቅዱሳን ታሪክ ነው። ምን ቅዱሳን ታሪክ እርኩስ እርኩስ እያወራችሁ ምናምን አሉ። አንቺ ሴትዮ አታርፊም ይላሉ ሰውየው። ከዛ ኧረ ይቅርታ ማዘርዬ፣ ይቅርታ ካጠፋሁኝ ይቅርታ፣ እሺ ምን ላድርግ፣ ምን ማድረግ አለብኝ? አርፋችሁ መጽሐፍ ቅዱስ አታስተምሩም አሉኝ። እሺ ካሁን በኋላ መጽሐፍ ቅዱስ አስተምራለሁ፣ ችግር የለውም። ጋሼ እንዴት ነው በረቱ? ያው እንግዲህ ተነግሮኛል ሁሉ ነገር ስለማውቀው ማለት ነው። እግዚአብሔር ይመስገን ልጄ መጣህ አሉኝ። አዎ በቃ ለማንኛውም ከ3 ቀን ነገ ትወጣለህ ተብያለሁ፣ እቤት ትመጣለህ አሉኝ። እሺ እመጣለሁ። እቤት ምን ሊያደርግ ይመጣል እንዴ? ውዳሴ ማርያምን ጸልያለህ፣ ምን ችግር አለው አሉ ሰውየው። ልጅቷ ለካ ይቺ ልጃቸው ይቺ የነቃችው ልጃቸው የዛ የቀዮ ፍቅረኛ ማለት ነው። በደንብ ነው የምታጠጣቸው። አባቷ እንደዚህ ሆኖ እንደዚህ ሆኖ ማየ እንደዚህ አድርጋ እንደዚህ አድርጋ እንደዚህ አድርጋ ስለ እናትየው በደንብ ተናግራለች። አዎ ልጄ ይኸውልሽ እኔም እኮ ታውቆኛል። ምክንያቱም እኔ ልክ ስሉስ እንደዚህ ደንቃራው ከዞረብኝ በኋላ ከ2 ዓመት በኋላ ሰውየው ታመሙ እና ይታወቀኛል፣ ይገባኛል፣ አውቃለሁ እና ምን ላድርግ አፍሬ ነው ዝም ያልኩት ብሎ ተግባብተው ጸጥ ብለዋል ልጅና አባትና ልጅ። ሴትዮዋ ላይ ያለው መንፈስ ግን አደገኛ እንደሆነ ስላወቁ ቀስ ብለው ነው እንግዲህ ከዛ ሲያዳምጡ ለካ አጋጣሚ ቅርብ ጊዜ የለቀኩት ላይ ድንገት ጸበል እርጯቸው ብዬ የምናገረውን ሰምተዋል ሰውየው። ቆይ ሴትዮ ምናምን ብለው በትልቅ ጆግ ይዘው ድንገት ክው ክው እያሉ ሴትዮዋ ሲገቡ ቸልብስ አደረጉባቸው። እኔ በሌለሁበት ምናምን በቃ በዛው በራሳቸው ጊዜ ማለት ነው እመጣለሁ ብዬ ባልኳቸው ቀን አበዱ። ሴትዮዋ ችግር ፈጠሩ። ማን አንተ አጥማቂ ያደረገህ? አንቺን ጸበል ለመርጨት አጥማቂ መሆን አይጠበቅብኝም። ጸበል ቦታ ላይ አንድ ጎረምሳ ጸበል ቅዳልኝ ቢባል ይቀዳል። ጸበል መርጨት አጥማቂነት አይደለም። ሰውን ማዳን፣ ሰውን መርዳት፣ ማገዝ ነው። ለዘመናት ለካ ብዙ ችግር ውስጥ የገቡት እነዚህ ቤተሰቦች በእኛ ችግር ነው። አሁን ንስሐ ልትገቢ ይገባል። አሁን ልጆች ሁሉ ነገር ማወቅ አለባቸው። እናንተ ትሰማላችሁ፣ በእኛ ችግር ነው እዚህ ቤት ውስጥ ያሉት እነዚህ እናትና አባት ምስኪኖች የታመሙት። እነዚህ እናትና አባት የታመሙት ለ18 ዓመት ያክል በእኛ ችግር ነው። ንስሐ አባት አምጡልን፣ ንስሐ መግባት እንፈልጋለን። እንዲያውም የመምህር ተስፋዬ ንስሐ አባት ነው የምንፈልገው አሉ። ከዛ አባ መጡ። ከዛ ቤት ሄደው ንስሐ ሰጥተው ሴትዮዋ ምንም ማድረግ አልቻሉም። ልጆች ሁሉ ወረዱባቸው። ማየ እንደዛ ነው በቃ ይሄ ግድ ነው በቃ ማየ እኛማ መስማት አለብን ብለው እንዳለ ቤተሰብ በሙሉ እናትየዋ በዚህ መካከል ምንም ማድረግ አልቻሉም። ከዛ የሆነ ቀን ላይ ምን ተነሳ፣ በስንተኛው ቀን ነው? በ15ኛው ቀን አካባቢ ላይ መጡና ወገባቸውን እንደዚህ ይዘው እኔም ምለው አሉ። ስናገረው በጣም ስለሚያስቀኝ ነው ሁኔታቸው። እኔም ብለው አሏት ልጅቷን፣ እማዬ ወገብሽ ለቀቅ አድርጊዋ ልትማችን የምትመስያሉ እዛ ጓዳ ውስጥ ያለውን ሙዳይ ውስጥ ያለውን ማን የጣለው ማን የወሰደው? እኔ ነኝ። ማንክ ያለሽ ብትቀሰፊስ? አይቀስፈኝም። መድኃኔዓለምን ይዤ አይቀስፈኝም። አቴቴ ጨሌውን እኮ ነው። መድኃኔዓለምን ይዤ በፍጹም አይቀስፈኝም። ምንም አልሆንኩም። ይኸው እስካሁን አለው። እንዲያውም ደደብ ያደረገኝ እሱ ነው። እግዚአብሔር ይሰረው እስከ መጨረሻ ድረስ ያጥፈው ብዬ አንስቼ ጥየዋለሁ አለች። በጣም የሚገርማችሁ ድፍረቷ ልጅቷ ስሜታዊ ሆና እኮ ነው። አታርጊ ብያት ነበርና ዞሮ ዞሮ መስገድ መጸለይ ከጀመረች በኋላ ስለሆነ ያው እንግዲህ የ15 ቀን የ20 ቀን ስግደቶች ለእሷ በጣም በቃ እንትን ነው፣ ትልቅ ቦታ ላይ መድረሷን ነው የምታስበው። ልክ ናት እኮ ግን ይቅርታ ብላናለች በስሜት ሆና።
በቃ አሁን 7 ቀን ጾሜያለሁ፣ ጸልያለሁ፣ ሰግጃለሁ። አሁን አንስቼ ጥለዋለሁ፣ ምንም አያደርገኝም። ድሮንስ እንደ ጌጥ አድርገን አንገታችን ላይ እናደርገው አልነበረ? ምን ያመጣል ብላ አንስታ ሄዳ እዛ ጥለዋለች። ገደል ወንዝ ውስጥ ነው የጣለችው። እና እውነቱን ተናገረች። እኔ ነኝ የጣልኩት አለች። ሳቆባት ምናምን። ሴትዮዋ ግን ገርሟቸው ካሁን ካሁን የሆነ ነገር ትሆናለች ብሎ የሚጠብቁት እና በነጋ ቁጥር አንቺ ሂጂ ጸበል ተጠመቂ፣ እሷ ላይ ለይቶ እማዬ ግዴለሽ ምንም አልሆንም፣ ያው እስካሁን ምንም አልሆነችም። እምነቷ ማለት ነው። እምነት ካለ በአንድ ቀንም ለምን አይሆንም? ችግር የለውም። ዋናው እምነት ነው። እግዚአብሔርን ያዙ፣ ኃይልን ያዙ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም የሚል መዝሙር አለ አይደለ? አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ እስከ ትለብሱ ኃይለ ማርያም እምአርያም፣ ከአርያም ኃይልን እስከምታገኙ በኢየሩሳሌም ቆዩ ኃይልን እስከምትለብሱ የሚለው ኃይል እዚህ ጋር ነው የሚሰራው። ኃይልን ያልብሰን ክርስቶስ። እህታችን እንግዲህ በምርቃቱ ጊዜ ጓደኛዋን በማምጣቷ በቃ ብቻ ያቺ ልጅ ነች ይህን ሁሉ ነገር ያመጣችው። አያችሁ፣ አንዳንድ ጊዜ እንደ ቀላል የምትሰጡት ትምህርት ስንት ነገር እንደሚሰባብር። ከዛ መጨረሻ ላይ ለእናትና ለአባት የእርቅ ቀን ይዘጋጅ ተብሎ በማን ቀን አደረግነው? አጋጣሚ ሆኖ በአቡነ ሀብተ ማርያም ቀን። አጋጣሚ ስላችሁ እግዚአብሔር ባቀደ። ለእኛ ግን በእውነት አላሰብኩትም ነበር፣ ቀኑን ረስተነው ነበርና ለምን በዚህ ቀን አናደርገውም ብለን እሺ ተባብለን በቃ በ26 ተብሎ እኔ ሀብተ ማርያም የሚለው ነገር አለ ያሰብኩት። 26 መሆኑን ያሰብኩት ለምን የሚቀጥለው ሐሙስ አናደርገውም ብዬ ስለተናገርኩ ነው። አላሰብኩትም 26 መሆኑና ሐሙስ ተገናኝተን ቤተሰብ ተሰባስቦ ምናምን በሉ እንግዲህ ዛሬ ቀኑ ስንት ነው? ወይ አቡነ ሀብተ ማርያም አሁንም አይለቁኝም። በቃ በእርሶ በኩል ሁሉ ነገር የሚያልፈው ብላም ብዬ በራሴ ገርሟቸው ተሳሳቁ ሁሉ ሰምተውት አልገጠመኝም። እና ብዙ ነገር በእሳቸው በኩል ያልፍልሃል ይወዱሃል ምናምን አሉኝና ከዛ እኔም ገረመኝ። እርቅ ተፈጠረ። የምን እርቅ ነው? በቃ ዝም ብሎ እየተገለማመጡ ከመተላለፍ ችግሩም የተፈጠረው በዚህ በዚህ ነው በዚህ ሴትዮዋ አፍር አሉ። በቃ አፈሩ። የልብ ድንጋይነት አለ። አሁንም ቢሆን ማዘር እኔ እየሰሙኝ ነው። እንደው ይቺ እንትን የሚሏት ነገር የበታችነት ስሜት አይሰማውት። ባላዋቂነት ጊዜ ያደረኩት ነው ይቅር በለኝ ጌታ ሆይ ብለው በቃ ይለፉት። አይ አላዋቂነት ምን እናድርገው ብለው ነው ምን ይደረግ ብላችሁ ነው እንደሚባሉ እንደሚሉት እናቶች ሁኑ። ውስጥ በኩል አይሸምቁ። ንስሐ ገብተዋል፣ ለቅዱስ ቁርባን በቅተዋል። እግዚአብሔር ለዚህ ነገር አብቅቶታል። በጣም እድለኛ ነው። ግን እንዴት ነው በቃ ዝም ማለት የመሰበር የመቆዘምን ውስጥ አይግቡ። በቃ ነገሩን ትውት ያድርጉት። እንዲያውም እንደ ቀልድ ይሰሩትና የዛ ጊዜ እኮ እንዲህ አድርጌ እንዲህ አድርጌ ብለው እንደ ቀልድ ያድርጉት። ሰይጣን ይናደድ። አለበዚያ አሁንም በየቀኑ መጠመቅ አለብዎት ማለት ነው። እና ቀድመው የቆረቡት እነዚህኞቹ ናቸው። እኚህ የታመሙት አባት ሆ ተንሸራትቼ በዛው ቅርት ብዬ ነበርኩ። በሉ ቶሎ ንስሐ ገብቼ ቶሎ መቆረብ እፈልጋለሁ ብሎ እኚህ የታመሙት አባት ሪህ የነበረባቸው ድሮ ማለት ነው። አሁን ሀብታሙ ሰውዬ ማለት ነው። ቶሎ ብለው ነው አጣድፎ ያስቆረቧቸው። አረ ሰውዬ እባክህ ትንሽ እንደው ትንሽ 6 ወር እንኳን እንቆይ እንስገድ እንጹም። አይ ግድ የለም ከዚህ በኋላ አንወልድ፣ ከዚህ በኋላ ምን እናደርጋለን? እኔና አንቺ እጅ ለእጅ ተያይዘን ሄደን ሶደሬ አንዋኝ ምን ቀረን ብለን ነው ምናምን ብሎ ቀልደው ቶሎ ብለው ነው እንትን ያሏቸው። እና ሁለቱ በቆረቡበት ቀን የሰፈር ሰው ነው ግጥም ብሎ የመጣው። ጥሩ ነበረ። ሁለት በግ ነበር የታረደው፣ ያው አቅም ስላላቸው ማለት ነው። ግን በዛ ቀን ትልቅ ስጦታ ነው የመጣላቸው። እነዚህኞቹ ሲቆርቡ የእነዚህኞቹ መቁረብ ደግሞ ለእነዚህኞቹ ትልቅ ስጦታ መጣላቸው። ግቢው ስንት ቢሸጥ ጥሩ ነው ቤተሰቦቼ? መሬቱ ማለት ነው። የሚገዛ ሰው መጥቶ ማለት ነው። በቃ ድህነትን ማለፍ አለባችሁ ተብሎ ልጁ ተመርቋል፣ ጨርሷል። ግን እስቲ ደላላ እንጠይቅና እናናግርና ይለፍልን እስቲ ባለሶስት መኝታ ኮንዶሚኒየም ገዝተን ቢሆን እንግባና የተረፈውን ብር ልጆቼ ኑሯቸውን ይኑሩበት ይለፍላቸው ብለው እናትና አባት ፈቅደው ነበረ። ለምን የገረገረን የያዘን ማን ነው ብለው አስበው ነው። ከዛ እኔ እኮ አንዳንድ ቀን በጣም በቃ እኔ የእግዚአብሔር ስራ ግርም ነው የሚለኝና በዛው በቆረቡበት ቀን ደላላው መጥቶ ያንኳኳል። እዛ ቤት እዚህ ቤት ምናምን ይላል። እዚህ ነን እዚህ ነን ይሉታል። እዚህኛው ግቢ ምን ፈልግ ና ና ና ግባ ብሎት የሚበላ ነገር ሰጡትና ሳህን ይዞት ነው። በቃ የሚገዛ ሰው እኮ ተገኝቷል። ስንት ተገኘ?
10 ሚሊዮን ብር መሬቱ በጣም ትልቅ እኮ ነው ቤተሰቦቼ አሉ። ደነገጡ። እንደዚህ የሚሸጥም አልመሰላቸውም። 10 ሚሊዮን ብር ጥርት በቃ ጽድት ብሎ እጃችሁ ላይ የሚደርሳችሁ 10 ሚሊዮን ብር ነው። እኔ ግን ጥሪ እጠራለሁ፣ የራሴን ጥሪ እጠራና ምናምን ሲል ጊዜ ሴትዮዋ ከርቀት ሆኖ እንደዚህ የቆረቡት ሴትዮዋ ማለት ነው እንደዚህ ብሎ እንደዚህ ብሎ እንባቸው እንደዚህ ይወርዳል። ለጉድ የቆረቡት እናት እኮ ናቸው። እንደዚህ ነው የሚወርደው እንባቸው። ከዛ አይገርማችሁም ልጆች 10 ሚሊዮን ብር ሊያገኙ ነው ብሎ ዞር ሲሉ ሴትዮዋ እያለቀሱ ነው። ምን ነው ተቆርቦ እኮ አይለቀስም፣ ውሃ አይነካም፣ ለምን ታለቅሻለሽ ምናምን ብሎ ሴትዮዋ ሄደው ጉልበታቸው ስር በርከክ ብሎ ሲይዙ ጊዜ መሬትሽ እንዳይሸጥ እኔ ነበርኩኝ የዘጋሁብሽ፣ ዛሬ በቆረብኩበት ቀን ተለቀቀልሽ አሏቸው። ከዚህ በለጠ እርካታ እንዲህ እየተባባሉ ድርስ እንዲህ እየተባባሉ እንደዚህ ምናምን ይባባሉ። ምን ተጣላችሁ? ምን ነው ብዬ ስል ጊዜ ኧረ መምህር እንደው ስንት ጉድ አለ፣ የሚገርም ነገር ነው። እንደው ሴትዮዋ ላይ ያለው ነገር መንፈሱ ተነስቶ ሄደላት መሰለኝ። መሬቴም 10 ሚሊዮን ብር ይሸጥልሻል ተብሎ አሁን ሲነግረኝ ሴትዮዋ ስታለቅስ ነገሩ በቆረቡበት ቀን ሲሆን አይገርምህም አሉኝ። ገርሞኝ አጠገቤ ባለው ወንበር ላይ ዘጭ ብዬ ነው ቁጭ ያልኩት። በቃ ገርሞኝ 10 ሚሊዮን ብር ማለት በጣም ብዙ ብር ነው ቤተሰቦች፣ በጣም ብዙ ብር ለሰፈር ሰው ሁሉ ይበቃል። አለቀሱ፣ ተላቀሱ። በጣም ነው የደነገጡትና ደላላው ብሩን ነው የሚያስበው እየጠቀለለ ደግሞ አጋጣሚ ሆኖ እንትን ነበረ ወጥ እያዞሩ እና እስቲ እኔ ምን ሆናችሁ ነው የምትጫጫሁት? እያለ ይጠቀልላል፣ ይከታል እንደዚህ እያለ እና ምን እንደተፈጠረ አልገባህም አልኩት። እኔ ምንም አልገባኝም አለ። ይኸውልህ እዚህ እዚህ ቦታ ይሄ ማን ብዬ ለአንድ ለ15 ደቂቃ ያክል ስነግረው ጊዜ ወይኔ በጣም የሚገርም ነገር ነው፣ ነይ እስቲ ማንሽ ወጥ ጨምሪልኝ፣ የሚገርም ነገር ነው እያለ ይበላል። ምንም አልመሰለውም። የተያዘ ሰው እንደዚህ ነው ይላችሁ። ተነግሮት እንኳን የተያዘ ሰው እንደዚህ ነውና በጣም የሚገባን ስለ መናፍስት ሴራ ስናውቅ ነው ብዬ የምናገረው ለዚህ ነው። እና በጣም በረከታችሁ ይደርብኝ ብዬ ሄጄ ጉልበት ስሜ ይህን ዜና ሰምቼ መጥቼ ለእናንተ በ12ኛ ቀኑ ዛሬ ያቀረብኩላችሁ ማለት ነው። መጽሐፌ በሚመረቅበት ቀን ይሄንን ህዝብ ይሄንን ነበረ በመድረክ ላይ ላቀርብ ያሰብኩት፣ ግን ፈሩ። ያው ይከብዳል። የሴትዮዋ ልብ ብቻ ትንሽ በደንብ ስላልተያዘልኝ ነው እንጂ አቀርበው ነበረ። እና በመድረክ ላይ ሁሉም እንዳለ የሰፈር ሰው በሙሉ ተሰብስቦ መጥቶ ግጥም ሊል ነበረ። ግን በቃ አይ ተወካይ ብቻ እንላክ ብለው ፈርተው ያው የማቀርበው መስሏቸው አልመጡም። አብዛኞቹ ሰንበት ተማሪዋና ሁለቱ ወንዶች መጥተዋል። ከዛ ውጪ የመጣ ሰው አልነበረም። ለምን ትልቆች ናቸው ኑ ማለትም ይከብዳል። እንሰማዋለን እናየዋለን ካቀረብኩም አይ እኔ አላቀርበውም ብያቸው እንደ surprise አይ አንተ ግን ታቀርበዋለህ ብለውኝ ፈርተውኝ ነው እነሱ ፊት እነሱ ናቸው ኑ የምለ መስሏቸዋል እና አልመጡም። በዛ አጋጣሚ ብቻ ዞሮ ዞሮ ይሄን ይመስላል ገጠመኙ። እኔ በእውነት በጣም ነው ደስ ያለኝ። ለምንድን ነው የመጨረሻው ትልቁ ተአምር የተሰራው በቆረቡበት ቀን የተያዘው መሬት ተለቀቀ። ደላላው ሲያንቀዠቅዥ ያመጣው ስጋና ደሙ ነው። ሲያንቀዠቅዥ ያመጣው ኤፍታህ የተባለበት ቋንቋ ነው። ተከፈት ተባለ፣ በቃ ተከፈተ። የዛን ጊዜ ሊሸጥ የነበረው 100,000 ብር ነበረ። የዛሬ ስንት ዓመት 100,000 ብር ያ መሬት ያታልሏቸው ነበረ። ወይ ከስራ ትውጣ ወይ ደግሞ አይለፍላት። 100,000 ብርም እንኳን እንዳታገኝ እኮ ነው አይለፍላት ተብሎ መንፈሱ የትኛውን መረጠ መሰላችሁ? 100,000 ብር ተሽጦ ቢወጡ ኖሮ 100,000 ብር ያገኙ ነበር እነዚህ ድሃዎች። ምናልባት ሰርተው አሁን 10 ሚሊዮን ብር ያገኙ ነበረ። ግን ያችን 100,000 ብር እንኳን እንዳትገኝ ዘጋባቸው እንዳይሸጥ። ግን ዛሬ እግዚአብሔር ያንን መንፈስ ነው ያደቀቀው፣ ያን መንፈስ ነው የቆለፈበት፣ በእሳት ሰንሰለት ያሰረውና የዘጋበት። ለምን ብትሉ 100,000 ብር እንኳን የነፈገባቸው 10 ሚሊዮን ብር ሸለማቸው እግዚአብሔር። እና ሲሰጥ እግዚአብሔር ሰፍሮ አይሰጥም፣ ዝም ብሎ ነው የሚሰጠው። አሁን ይሄ ልጅ ተመርቆ እንደጨረሰ ምንድን ነው ድርጅት ነው የሚኖረው ወይስ ቀጣሪ ነው ተቀጣሪ ነው የሚሆነው? አይገርማችሁም? ከዛ በኋላ ደግሞ ልጅቷ ትናንትና ማታ ከትናንት ወዲያ ማታ ደውላ አለችኝ፣ text መምህር ላወራ እፈልጋለሁ አለችኝ። አቤት አልኳት። መቼ ነው የምትቀረጸው አለችኝ። ቅርብ ጊዜ ቀረጸዋለሁ አልኳት። እና አይገርምም እማዬ በአፏ ላይ ሆኖ ያናገራት የእግዚአብሔር ኃይል ነበረ። አንዱን ሀብታም አግብተሽ ትኖሪያለሽ፣ ምን አስጨነቀሽ? ምን ትምህርት ተሳካ አልተሳካ ብላ የተናገረችው ነገር ይኸው እንግዲህ ፍቅረኛ ሀብታም ነው፣ 10 ሚሊዮን ብር ከኛ ቤት ሀብት በላይ ሆነ። እኛ እንዲያውም የለንም፣ በ2 ሚሊዮን ብር በ3 ሚሊዮን ብር የሚቆጠር ብር ነው ያለን። እሱም ሀብት ተቆጥሮ ነው እንጂ ገንዘቡ ራሱ እንኳን እጃችን ላይ ላይኖር ይችላል አለች። እና እግዚአብሔር ሲገለብጥ እንዲህ ነው።
በገንዘብ ብቻ አይደለም፣ በኑሮ በህይወት ስጋና ደግሞ ለዘመናት ልጅቷ ስትቀበል የነበረው ስጋና ደግሞ እንዲህ ነው የሚሰራው። አሁን እቺ ድንግል የሆነች ልጅ መጨረሻ ምን እንደሚሆን አላቅም ያልኳችሁ ለዚህ ነው። ይኸውላችሁ ድንግል ናት። ስጋው ደግሞ እስካሁን የምትቀበል ልጅ ናት። በቃ ቀና ብላ ሰው አይታ አታውቅም። አሁንም ልጅቷ ለቤቱ በረከት ናት፣ የቤቱ ሙዳይ ናት። አንዳንድ ሙሽሮች ሲጋቡ አይታችኋል። ቤታቸው የዳቦ ስም ከወጣ በኋላ በሙዳይ መጥቶ ይቀመጣል አይደለም? የቤቱ ውበት ናት። በቃ ልጅቷ ስትገባ ስትወጣ ስትወጥ የኔ አበባ ነይ እስቲ ከዓይን ያውጣሽ ምናምን ያሉ ማዘር እንደዛ አይባልም። መምህር ተስፋዬ ሲያስተምር ሰምቻለሁ። አይባልም። ለምን ከሆነም ደግሞ የቅዱሳንን ስም ጠርተሽ መርቅኝ እንጂ ዝም ብሎ ትቶ አይባልም ብሏል። ምክንያቱም ያ ውስጥ ያለው አብሮ ሊመርቅ ይሞክራል፣ ውስጥ ያለው አብሮ ሊረግም ይሞክራል። እና እውነት ነው እኮ ስንቶቹ ስንቶቹ ላይ ተፍተን ተተፍቶባቸው ቀርቷል ይላሉ ሴትዮዋ። እና አሁን ልጅቷ የቤት ውስጥ ውበት ናት። በቃ በጣም ነው በቃ ደስተኞች ናቸው። ግን ደስተኝነታቸው ከሁሉ ይልቅ ሁሉም ቆራቢ መሆናቸው ነው። እዛው ቤት ውስጥ ነው ያሉት። በአካውንታቸው ላይ 10 ሚሊዮን ብር ያላቸው ሰዎች እዛው ሰፈር ውስጥ ነው ያሉት። እና የሰፈር ሰው በሙሉ አሁን የልጁ ጓደኛ ነው፣ ሀብታም ሰው እያሉት ማለት ነው። እና ምንድነው እግዚአብሔር ታሪክን ይቀይራል። ሁለት የተለያየ ሻራ ጫማ አድርጎ ይሄድ የነበረ ልጅ ማለት ነው። ሁለት የተለያየ አያስታውቅም ብሎ ይሄዳል። ያው ያውቁበታል። ረስቼው ነው እባካችሁ ማን ቢላል፣ ያው ግን ከድህነት አንጻር የመጣ ነው። ካልሲም እንደገና ልብስም የተቀደደ ካናቴራ አድርጎ ይሄድ የነበረ ልጅ፣ የተቀደደ ፓንት አድርጎ ይሄድ የነበረ ልጅ ዛሬ ላይ ለሰፈር ጎረምሶቹ በሙሉ ቃል ገብቶላቸዋል ስራ እንደሚያሰራቸው። የሚገርም ሁሉንም የሰፈር ወጣቶችን በሙሉ ልትሰሩት የምትችሉት ስራ ነው፣ እስኪ የስራ ዘርፍ እንትን በሉ አጥኑና ነው ብሏቸው ብሎኬት ማምረቻ ብሎኬት ማምረቻ ብሎኬት ማምረቻ ነው በቃ የሚሉት። ሁሉም እዛ ነው መስራት የምንፈልገው፣ እንደዚህ ማድረግ እንፈልጋለን፣ የሆነ ሳሙና ላርጎ መስራት ምናምን የሚሉት ያው በአቅማቸው ነው የሚያስቡት። እሱ ግን ሰፋ አድርጎ ማሰብ የሚፈልገውና እናትና አባቱ እኛ የምንፈልገው 1 ሚሊዮን ብር ብቻ ነው፣ የቀረውን እናንተ ለልጆቼ ነው በስማችሁ አስገባለሁ፣ አንተ የፈለግከውን ስራበት ብለውታል። በጣም የሚገርም ነው። ሰዎቹን ቋምጦ ሊሞቱ ያን ቦታ ሊገዙ ያሉ ሰዎች በቃ ካሁን ካሁን ቶሎ ብለው በፈረሙልን ምናምን። አሁን እስካሁን ድረስ እንትን አላለም ማለት አልለቀቁትም ቦታውን። ግን በቃ አሁን ከገዢዎቹ ጋር እና እነሱ አንድ ቤተሰብ ናቸው። መቼ እንደሚፈራረሙ ምናምን እየተነጋገሩ ነው ያሉት ማለት ነው። ምንም እንቅፋት የሌለበት ደስ የሚል እንትን ውል ነው የሚዋዋሉት። ለምን እነዛም ጥሩ የገባቸው ሰዎች ናቸው። ትልቅ ሀብት ያላቸው ሰዎች ናቸው። እርግጠኛ ሆነዋል ማለት ነው። ይህን ይመስላል የዛሬው ገጠመኛችን። እኔም ራሴ የተሳተፍኩበት እግዚአብሔር የረዳኝ ገጠመኝ ነው። እውነት በማስተማሩ ደረጃ ደክሜበታለሁ። በተለይ ሴትዮዋን ለመቀየር በጣም ተቸግሬ ነበረ። ውይ በጣም ተቸግሬ ነበር በእውነት። አሁንም ቢሆን ማለት ነው፣ አሁንም ቢሆን ይቀራል ለማሳመን ማለት ነው። ምክንያቱም ከራማን እውነተኛ ነው ብሎ ጨሌን እውነተኛ ነው ብሎ የሚያስቡ ሴትዮ፣ በአይናቸው ላይ የምቀኝነት መንፈስ ያለባቸው ሴትዮ ቆርበው ከቆረቡ በኋላ ራሱ ወንጌል ለማስተማር ከባድ ነበርና ከቁርባን በኋላም ፈተና እንዳለ እንድትረዱ እፈልጋለሁ። ሰላም ሁኑ የእግዚአብሔር ቤተሰቦች። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ውሎ፣ መልካም ጊዜ፣ መልካም የመለወጥ ዘመን ያድርግልን። ይቆየን።
ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ። ይሁዳ ለገንዘብ አምላኩን አሳልፎ ሰጠው። እንደ ወንጀለኛ አይሁዶች አንገላቱ ታስረው ከሐዋርያትም አንዱ ጴጥሮስ ሦስት ጊዜ ካደው። ዓይኖቹንም በጨርቅ ሸፍነውት ተመታ በእጃቸው። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። በቅዱስ ፊቱ ላይ ምራቃቸው በክፋት ተተፋ። ተሰቅሎም እንዲሞት ፈረዱበት፣ ግፋቸው ከፋ። ንጉሡ ሄሮድስም አሾፈበት ከአሽከሮቹ ጋር። የአምላካችን አጥንት ተቆጠረ በግርፋት ሰንበር። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። ጨካኝ ወታደሮች የእሾህ አክሊል በራሱ ላይ ደፉ። ቀይ ልብስ አልብሰው አፌዙበት፣ ስሙን ተዛለፉ። መስቀል አሸክመው ያን ተራራ እንዲወጣ ገፉት። ከዚያም ልብሱን ገፈው ዕራቁቱን በድፍረት ሰቀሉት። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። እጆቹና እግሮቹ ተቸንክረው በአምስቱ ሚስማር በጥም ተቃጠለ በገረፉት በሰው ልጆች ፍቅር። መስቀል ስር ባለችው በድንግል ፊት አንገቱንም ደፋ። ከሞትም በኋላ በጦር ወጉት፣ በቀን ብርሃን ጠፋ። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። ላብና ደም እስኪያልበው ተከዘልን በጌቴሴማኒ በጨለማ። በወንጌል አላፍርም፣ እረ አላፍርም እኔስ፣ ቅዱስ ነው ቃልህም ልቤን የሚመልስ።